እሰማ ነበረ ድሮ ህፃን ሆኜ እዚህ አካባቢ 3-4 ዓመት አካባቢ ሆኖኝ ገና በልጅነቴ እናቴ አምቢቾ የሚባል ቦታ ይዛኝ እንደመጣች አስታውሳለሁ። አለ ቦታ አምቢቾ የሚባል ቦታ ዘመዶቼ እዚያ አካባቢ እንደነበሩ ነው የሚነግሩኝ። ከዛ በኋላ ከተማ ገብተን የምናውቀው ምንም ነገር የለንም በሐቂቃ። ነገር ግን በርካታ ሰዎች አባቴን ለመጠየቅ የእናቱ ወገኖች ሲመጡ እሰማ ነበረ። ሙስሊሞች ይመስሉናል። ሰላት ሰዓት ሲደርስ እኛ ስንሰግድ እነሱ ቁጭ ሲሉ ምንድናቸው እነዚህ ሰዎች ስንል ከፍረው ነው ሚሽኖች ናቸው እየተባልን ይነገረን ነበረ። በኋላ ላይ ወደ ቤት ወደ አካባቢያችን ሲመጡ ምን ሆናችሁ ነው? ለምንድነው ዲነል ኢስላምን የተዋችሁት? ምን አይታችሁበት ነው? ምን አይብ ተመልክታችሁ ነው ብለን ስንላቸው ምንድነው ያሉን? እኛ ስለ ዲነል ኢስላም ቅድም ዘይኑዲን እንዳነሳው ሌሎችም እኛ ስለ ዲነል ኢስላም የምናውቀው ነገር የለንም። እኛ በስም ነው እንጂ ሙስሊሞች ምንም አይነት ዲን ነገር አናውቅምና ከዚህ አኳያ ያው እንግዲህ ከማያውቁት ሰይጣን መልአክ የሚያውቁት ሸይጣን ይሻላል አይነት ነገር ነው የሚያቀርቡት የነበረው። እና ምን ልላችሁ ነው፣ አብዛኞቹ እቤት ድረስ ሲመጡ ምናልባት ልታውቋቸው ትችላላችሁ። አጢሶ ምናምን የሚባሉ ሰዎች እንደዛ አይነት ሰዎች እነ ተስፋዬ ምናምን ሲባሉ ነው ማስታውሰውና እጅግ ነው ያዘንኩት። ምናልባት በዛን ሰዓት እኛም ስለ ዲን አውቀን ትልቅ ሆነን ቢሆን ኖሮ ብዙ አስረድተን መመለስ የምንችላቸው ወደ አኼራ የተጓዙም በርካታ ወገኖቻችን አሉ። ይሄ የሀዲያ አካባቢ እንግዲህ ቅድም እንደተነሳው ታላቅ ስልጣኔ የነበረበት ታላቅ ታሪክ ያለው ማህበረሰብ ነው። ይሄ ማህበረሰብ ዛሬ ብዙ ነገሮች ተሰርተውበት ይሄ ማህበረሰብ ይሰማል። ይሄ ማህበረሰብ እንግዲህ ትናንትና ዲን የነበረው ነው። ትናንትና በርካታ መሳጅዶች የነበሩበት ቦታ ነው። ትናንትና ዲነል ኢስላምን ለአካባቢው ማህበረሰብ ሲያደርስ የነበረ ትልቅ መምለካ የነበረበት ነው። ሰልጠነቱ ሀዲያ ከነስሙ ማለት ነው። ሁሉ ነገር ጠፍቶ ስሟ ግን እንደው እኛን ለማስታወስ ነው መሰለኝ ስሙ የቀቢላውና የአካባቢው አልተቀየረም እንጂ ይሄ አላህ በእኛ ላይ ሁጃ ሊያቆም ፈልጎ ሊሆን ይችላል። ሀዲያ የሚለው ቃል አስሉ አጥያ ሂባ ማለት ነው። በአረብኛ ስጦታ እንደማለት ነው። ስጦታ ማለት ነው። እንግዲህ ይህን ያህል ታላቅ ስም ታላቅ ስልጣኔ የነበረው ማህበረሰብ ዛሬ የተለያየ አክፍሮት ኃይላት መጫወቻ ሲሆንና በየቦታው ሰው እንደው መሳጂድ አጥቶ ሲያለቅስና ስሞታ ሲናገር ሲታይ ወላሂ እጅግ የሚያሳዝንም የሚያስለቅስም ነው ማለት ይቻላል። የዛሬ 500 ዓመት፣ 600 ዓመት፣ 400 ዓመት ገደማ የነበረው ሰልጠነቱ ሀዲያ ምን አይነት እንደነበር ሁላችሁም ታውቃላችሁ። ምናልባት ታሪካችንን ራሱ እንዳናውቅ የተደረግን ነን። ምናልባት በዚህ ስርዓት ነው አብዛኛው ታሪኮች ራሱ ተቀብረው የነበረው እየወጣ ያለው በአሁኑ ሰዓት ነው ማለት ይቻላል። ለዚህ ምናልባትም እንግዲህ መላ የሽኩር ናስ ላ የሽኩሪላህ ተብሏልና አሁን ዲናችንም ለመማማር ስለ ዲናችንም ለማወቅ አጋጣሚዎች እንዲፈጠርልን ላደረገው ለስርዓቱ ራሱ ሙሉ በሙሉ የምንፈልገውን ነገር አግኝተናል ባንልም አሁን ላለንበት ትልቅ አስተዋጽኦ ያደረገው አሁን ያለውን ስርዓትም እናመሰግናለን ብዬ ብናገር ይሄ የሚበዛ አይደለም በመሰረቱ ማለት ነው። ምክንያቱም ታሪካችን ራሱ አናውቀውም ነበር ማለት ይቻላል። ታሪክ ሰዎች በፈለጉት መልኩ ለራሳቸው እንዲመች አድርገው የሚቀርጹበት ወደሚፈልጉበት አቅጣጫ የሚወስዱበት ተጨባጭ ነው ያለው በአብዛኛው ማለት ይቻላል። እኛ ትናንትና አባቶቻችን አያቶቻችን እዚህ ቦታ ላይ ደውላ ኢስላሚያ መስርተው በሸሪዓ ሁክም የሚተዳደሩ ሰዎች ነበሩ ወይ ብለን ስናስብ የሆነ ገሪብ ህልም ይመስለናል፣ ቅዠት ይመስላል። ግን ዑለማዎች የነበሩበት፣ ዱዓቶች የነበሩበት፣ ቃዲዎች የነበሩበት አካባቢ ነው። ሰዎች ሲጣሉ በሸሪዓ ሁክም የሚያገኙበት ትልቅ ግዛት ነበር ማለት ይቻላል። ያ ሁሉ ጠፍቶ ዛሬ ሙስሊሙ
ከደና ሙላ ሀዲይካ ዋጥ ኡመኔ ወሮ ብክና ከሊረ መካ መንች እንግዲህ ዓለም አቀፍ ዳዒዋ ወኩል ወሾ መን ዋ ስብሓነሁ ወተዓላ ኒነ ከመን ኢልሞ ስዋይና ኢጡ ኤድዋይና ለበከት ዋገለጥነሞይ ማህተያኮ ሀዲያ ዮሱሞም ገጎምም አጥያ እወንቻ ይማ ነሲ ሆፈኒ ሃመኪያ ሄኡሙይ እዩም ቤተሰቡል ቀሩላ ዮኳካ አምብቾ አከም በይ በኮሽ ለኦሞ ጎአተፊ ጪልቺ አምብቾ አከም በይ ኤደከሙል ሀዲዩላ ዮሆንዬ ተከው ጪልቺ አምብቾ አከሙል ላራ ኤሞ እንግዲህ ኦ ሀዲይ ተከተ ኤደከሞላ ኦ ሀዲይ መስጂድዊ መድረሱዊ ጋሴ ኮክ ከባ መንደረ መንደረን መስጂድ ቢያ ኡስታዝ ቢያ ህጌጎን ዲንን አስታወሶመን ቢያ አና አማ አነን ሰካ አባ አና ቤቱ አነን ሰካ መንቾ መንቲቾ አነን ሰካ ዲነል ኢስላሚ ፈተኪሲ ሰከሚሲ ሁኔታይ ኒን ለበከት ቅሽ ሱካር ተኪና ዋሉሞኪ ከውዲም ከቀድ ሙስሊም ሞንም ብክለሚ ለበከት ሊረማ ሟካ እንግዲህ አፉም ቀጥ የቀጥ አከለ ሰግዋሮ ኮካወድ መዳሂን ጾም አላሁ አክበር።
አልሙሂም ለማንኛውም እንግዲህ እኔ ይሄንን እንደ መንደርደሪያ ነው ያነሳሁት። የሀዲያ ማህበረሰብ ምናልባት አባቶች ያውቃሉ፣ 80 ዓመት 70 ዓመት ከዛም በላይ እድሜ ያላቸው ሰዎች በስንት ዓመት ውስጥ ዛሬ ከ100% ወደ 70 ወይም ደግሞ እንደዚህ 70ው 80ው እንዳለ ሄዶ ጥቂት የቀረበት ምናልባት የ50 ዓመት ታሪክ ሊሆን ይችላል። ከዛም ይበልጥ አይመስለኝም። ምክንያቱም ነሷራዎቹ ወደዚህ አካባቢ ሲገቡ 1948 አካባቢ ገደማ ነው ማለት ይቻላል። Officially እውቅና ተሰጥቷቸው የገቡበት ሰዓት። በዚህ በ50 እና በ60 ዓመት ውስጥ ምን ያህል ማለት ነው ሰዎች ከሰሩ፣ ሰዎች ከደከሙ እንዴት አድርገው አንድን አካባቢ ሊለውጡት እንደሚችሉ ከአያት ጀምሮ አሁን የተለወጠበት ነው። ምናልባት ቅድመ አያቶች ናቸው ከፊት የምናያቸው እነዚህ ሰዎች የቀሩት። ይሄ እንግዲህ የሚያሳየን ምን ያህል ማለት ነው ሰዎች ትኩረት ሰጥተው እየሰሩበት እየደከሙበት ያለ ማህበረሰብ ነው። ይሰማል። ይሄ ማህበረሰብ እንግዲህ እኛ መቼም ትናንትና አያቶቻችን አላህ ጀዛቸውን ይክፈላቸው የሚችሉትን ያህል ለፍተው ደክመው ይሄንን ዲን ለኛ አድርሰውልናል። ከዚህ በኋላ እኛ ለቀጣዩ ትውልድ እኛ ከመካከላችን እስከ መቼ ድረስ ነው ልጆቻችን የሚወሰዱብን? ከመካከላችን እስከ መቼ ድረስ ነው ወንድሞቻችን እህታችን የምናጣው? ቀጥሎስ ነገ ምን ሊሆን ይችላል የሚለው ነገር በጣም አሳሳቢና አንገብጋቢ ጉዳይ ነው። ለዚህ ደግሞ እያንዳንዳችን ነገ በይነ የደይላህ አላህ ፊት እንቆማለን፣ እንጠየቃለን። ለዚህ እኛ ምንድነው የተዘጋጀ ነው? ነገ ለአላህ ሱብሓነሁ ወተዓላ ምላሽ ለመስጠት ምንድነው እያደረግን ያለነው የሚለው ሁላችንንም የሚያሳስብ አንገብጋቢ ጉዳይ ነው። ይህንን አስቡበት። የተሰጠኝ ርዕስ እንግዲህ እስልምናና ሌሎች ዲን ተከታዮች በሚል ነው። ዲን አልኢስላም ምን ይላል ስለ ሌሎች ተከታዮች፣ ስለ ሌሎች ዲን ተከታዮች፣ እንደዚሁም ከነሱ ጋራ ሊኖረን የሚገባው ተዓሙል ማህበራዊ ግንኙነታችን እንዴት መሆን አለበት የሚለውን ነው። ኢንሻአላህ ባለኝ ሰዓት አብረን ለመመልከት እንሞክራለን።
ማህተቆ እንግዲህ ከበል ኦንተይንቺ ኢለጌ ሄኡኮ ሀዲ 100% ጥቤ ጥቤ ጥቢ መሀም ጎደሎ ቢያን ሁንደ ሚሰልም እስላሚ ሙስሊሚ ሀዲይ ሄኡኮት ያከሞላ ከበይ ኦንተይንቺ ሎሀይንቺ ኪዶራኪያ ኤለቦ ዲን ኤለቦ እስላም ፈተኪምና ፈተኪሲሲምና መትመን እንግዲህ ቆጣኪያ በጡካሌንስ ሆና በላሂሞ በጡላ ቤሉ ኤባኪያ መነ ሎሲሳ ቀየሪም ጠኖ ኮይመንዬ ሀዲይኪ ሀዲይ አኖኪ ሎባኖኪ ታሪክ እስላማ መስጂዳ መድረሳ ሄ እኮኪ ከበደም ያው ኢን uwamukuri ሎሰን uwamukok odi mulmanninne mullimnati moola eemannin hinkid hinka he'noomde hinkido heech maqin he'noomde akkam eeri isa in uwamukok ቀጠሎ ሰዓታን ኤህ ሞኖም መተከሙ እሶ ጨቆካ እንግዲህ ሁንዲ እሺ።
መርሐባ። እንግዲህ በመካከላችሁ ያው አዲስ ነገር ልናስተምራችሁ አይደለም። ወንድማችን ያሲንም ሌሎችም የተለያዩ ዱዓቶች መስጂድም አካባቢ ያሉ አሳቲዛዎች ብዙ ያስተምሯቸዋል።
የኔ ትምህርት ዋናው የሚያጠነጥነው التعايش السلمي የሚለው ከሌላው ጋራ አብሮ እንዴት መኖር ይቻላል የሚለው ነው። ነገር ግን ወደዚያ ከመግባታችን በፊት በመጀመሪያ ደረጃ ሙስሊሞችና ዲነል ኢስላምና የሌላ ዲን ተከታይ ሰዎችን ከማንሳታችን በፊት ዲነል ኢስላም ምንድነው የሚለውን እንደው ጠቅለል ባለ መልኩ ኡስታዝ መሐመድ ፈረጅ የራሱ أركان الإسلام አለ፣ ያንን ተፋሲሉን ነገር ያነሳላቸዋል። እኔ ግን የማነሳው ዲነል ኢስላም አላህ سبحانه وتعالى ለሰው ልጆች የመረጠው ለኛ የወደደልን ዲነል ኢስላም ورضيت لكم الإسلام دينا ከሃይማኖት በኩል ለእናንተ እስልምናን መረጥኩላችሁ ብሎ አላህ አስቀምጧል። እስልምና ማለት ምን ማለት ነው? ራሱ እስልምና ምንድነው የሚለውን እንደው ጥቅል በሆነ መልኩ ነው ተመልክተን ከዚያ በኋላ እስልምና የአንቢያዎች፣ የሙርሰሎች፣ የነቢያቶች ሃይማኖት መሆኑን አይተን ከዚያ በኋላ ሌሎች ከዚህ የወጡ ሰዎች ከዚህ ፍሬም ከእስልምና የወጡ ወገኖችን እንዴት ያያቸዋል ዲናችን፣ እንዴት ነው እነዚህን ሰዎች ማስተናገድ ያለብን የሚለውን ኢንሻአላህ እንመለከተዋለን።
Ki'nuwwina nesi haarees luwwe eraala qakkam beeluwwe tamaassineenaan bee waallummokki beyyo beyyon maskiida maskiidan imaami mook ustaazi mook yookko yoo isan bee'e qeed maraate miu qeed tamaattakku eraare yoon tak'ane kabaodi man loosisee soommo isliminna yim xiqliyan mayyimma himma gagoomi qaxxalaa yoo ustaazicho dim ehni turgum lama kattamaassakkamo ehnin lanqum qaxa tamaattakkeena maceessakkeena guddeehte akkamo.
ما هو الإسلام? ኢስላም ማለት ምን ማለት ነው? በመጀመሪያ ደረጃ እንግዲህ እስላም ማለት ምን ማለት ነው? እኛ ሙስሊሞች ነን አይደለም? የምንከተለው እስልምናን ነው። እስልምና ማለት ከቃሉ ጀምሮ ምን ማለት ነው? ኢስላም በቋንቋ ደረጃ የራሱ ትርጓሜ አለው። ዑለማዎች ደግሞ በሸሪዓው እስልምና የሚገልጸው የራሱ የሆነ መልእክት አለው። ኢስላም ማለት በቋንቋ ደረጃ ምን ማለት ነው? الاستسلام والانقياد ማለት ነው። ለአንድ ነገር እጅ መስጠት፣ ለአንድ ነገር ተመሪ፣ ለዚያ ነገር ተገዥ መሆን ማለት ነው። ባጭሩ በቋንቋ ደረጃ እስልምና ማለት استسلام الإنسان وانقياده وخضوعه لأمر معين። በደንብ አዳምጡ። ብዙ ሰዎች ሙስሊም ነን ይላሉ። ብዙ ሰዎች የእስልምና ተከታይ ነን ይላሉ። በተግባር ግን እስልምናቸውን ሲጨፈልቁትና ሲጥሱት ይታያል። የእስልምናን ትርጉም በደንብ የገባው ሰው ኢስላምን ጨፍልቆት አይወጣም፣ ትቶት አይሄድም። እስላም ነኝ ካለ በኋላ ወደ ኋላ የሚልበት ምንም ምክንያት የለም። ኢስላም ማለት استسلام الإنسان አሉ። አንድ ሰው እጅ መስጠቱ وخضوعه لأمر معين የሆነ ነገር ይኖራል። ለዚያ ነገር እጅ መስጠት፣ ለዚያ ነገር ታዛዥ መሆን፣ ለዚያ ነገር ተገዥ መሆን ማለት ነው በቋንቋ ደረጃ። ለምሳሌ أسلم ከተባለ أسلم فلان لفلان ቢባል እገሌ ለእገሌ እጅ ሰጠ ይባላል። በአረብኛ ቋንቋ أسلم ከተባለ እጅ ሰጠ ማለት ነው። እጅ ሰጠ፣ ታዘዘ፣ ለሱ ገባ ማለት ነው። የአስለመ ማለት ትርጉሙ ራሱ በቀጥታ እንግዲህ ኢስላም የሚባለው ነገር አንዱ ትርጓሜው ይሄ ነው በቋንቋ ደረጃ። ሁለተኛ ኢስላም ማለት የምንን ትርጉም ይይዛል? ማዕነ ሰላምን ይይዛል። ሰላም ከአንድ ነገር ሰላም ሆነ ነፃ ሆነ የሚለውን ከእንከን ከጉድለት ከመሳሰለው ነገር ጸዳ ንጹህ ሆነ ማለትንም ይገልጻል። ኢስላም የሚለው ቃል ሰላም ከሚለው ቃል የተገኘ ነው። እስልምና ሰላምን የሚሰብክ፣ ኢስላም የሰው ልጆችን ወደ ሰላም ወደ ንጽህና የሚጣራ ዲን ስለሆነ ኢስላም የሚለውን ስያሜ አግኝተዋል። በሸሪዓው ደግሞ የራሱ ትርጉም አለው።
ብስሚላህ እንግዲህ እስላማይም ገጎም ለወከት መን ያው አን ሙስሊም ቾ አን እስላም ቾ ዮኮ እስላማይም መይም ትርጉሙ ለንቆም በመን ሄሌን ተነውሞ እስላማይም ገጎም መይማ ዋይን አንጉዊማይማ ዋይን ኢጃዘንቻይማ ዋይን አንጉዊማ ዋይን ኢጃዘንቻ Wa'i ukkaallon ijaajamma wa'i anguwwimma yimmate yakko islaama bago. Odim bullisan odim yakko xumma yimma. Islaama bago xumma yimma. Xum sabbako yimma. Xum kon weesho yimma. Islaama bago wa'i anguwwimma yimma, ijaajanta yimma. Odim ደግሞ xumma yimma. Odim mulkeeninne ka Islaam wori mul kollon mul gogon
yokeeninnen ፓርቦ ቢቀርም ይሄኛው እኮ ያሰማል።
ቀጠሎ ሰዓት ነው።
እዚህ ላይ እንግዲህ እስላም ሲባል በቋንቋ ደረጃ ተቀምጧል። ሙስሊም ማለት በቋንቋ ደረጃ ለአላህ ይሁን ለማንኛውም በአጠቃላይ ሙስሊም የሚለውን ቃል በቋንቋ ብንወስደው እጅ የሰጠ ታዛዥ ማለት ነው፣ በቀጥታ ማለት ነው። በሸሪዓው ትርጓሜ ስንሄድ ኢስላም ማለት هو الاستسلام لله بالتوحيد والانقياد له بالطاعة والخلوص والبراءة من الشرك وأهله ብለው ዑለማዎች ያስቀምጣሉ። ኢስላም ማለት ለአላህ ስብሓነሁ ወተዓላ እሱን በብቸኝነት በማምለክ እጅ መስጠት ነው ይላሉ። ለአላህ እጅ መስጠት በብቸኝነት بالتوحيد ይላሉ። الاستسلام لله بالتوحيد፣ ከአላህ በስተቀር ሌላ አምላክ የለም ብሎ አንተ ብቸኛ አምላክ ነህ፣ ካንተ ሌላ ፈጣሪ፣ ካንተ ሌላ ጌታ፣ ካንተ ሌላ አምላክ የለም ብሎ ላንተ ነው ምገዛው፣ ላንተ ነው ማጎበድደው ብሎ ለሱ እጅ መስጠት፣ والانقياد له بالطاعة ለአላህ ስብሓነሁ ወተዓላ በትዕዛዙ መሰረት ተመሪ መሆን ማለት ነው። ለምሳሌ ግመል አንድ ሰው ወይም በቅሎ ስንስበው ፈረስ እየተሳበ እንደሚሄደው እኛም ለአላህ ትዕዛዝ እየተሳብን ለዚያ ተገዥ ሆኖ መሄድና والبراءة والخلوص من الشرك وأهله፣ ከሽርክና ሽርክ ማለት ባዕድ አምልኮ ከአላህ ውጪ ካለ ነገር ከመገዛት ከዛ ራስን ንጹህ ማድረግ ማለት ነው። እደግመዋለሁ፣ እስላም ማለት ለአላህ ስብሓነሁ ወተዓላ እሱን በብቸኝነት በመገዛት የእሱን ትዕዛዝ በመፈጸም ለትዕዛዙ ያደርን በመሆን ከሙሽሪኮችና በአላህ ላይ ከሚያጋሩ ሰዎች ራሳችንን በማጥራት ለሱ እጅ መስጠት ማለት ነው።
Kabaden islaama yoo turgumannitte marakko islaama mayyimma waa'ina ijaajanta waa'in ijaajanta anguwittaadheens odim waa'ii mullu gazzamoo manna waa'ii mullu weeshoo manna waa'ii mullu amallakoo manneens tochi himma yimma. Waa'ii mullu weeshoo mannin saawwoon waa'ii mullu weeshoo mannin ጓደኞን waa'ii mullu weeshoo mannin hincincim ihwaanula islaama yoo qaala muslima yoo woca gindeen xanookko. Islaami yakko alle muslimi yakko alleens waa'in ijaajammaa motte yakkoki. Itgagomi xumma yimma. Islaami ukkaadheens እንግዲህ angim mannakoo be'an allabi mannakoo be'an taakki mannakoo be'an hundem isim xumma. Eedinka heedhonatte akkamolla.
በዚህ መሰረት እንግዲህ አንድ ሰው ሙስሊም ነው ሊባል የሚችለው መቼ ነው? ለአላህ ስብሓነሁ ወተዓላ እጅ ሲሰጥ፣ ለሱ ለትእዛዙ ተገዥ ሲሆን፣ ከዚህ ውጪ አላህን ስብሓነሁ ወተዓላን በብቸኝነት የማያመልክ፣ ለአላህ ትእዛዝ እሺ የማይልና የማይታዘዝ፣ እንደዚሁም ከሙሽሪኮችና ሽርክን ከሚያራምዱ ወገኖች እኔ የለሁበትም لكم دينكم ولي دين ብሎ ራሱን እኔ ዲን አለኝ እናንተም የራሳችሁ ዲን አላችሁ ብሎ ከነሱ ራሱን ነፃ ካላወጣ ይህ ሰው ሙስሊም አይደለም ማለት ነው። በዚህ አገላለጽ መሰረት።
Kabad islaame turgum mo'nummo sanne islaame turgum mo'nummo sanne baddisoolu wocakkoo kabade ለምሳሌ ቁርአን አያ ገለጸከ لكم دينكم ولي دين ኪያከ አን ሙስሊም ቹምለ አን እስላም ቹምለ ሙሌት ኤሀኒ ለበንሳኪያ አመሳሰላ ተመሳሰላ እጥዊ መቅርታኪን ዋኢ ሙሉ weeshoo mannin maqiretiya maroo manumla ni islimin አጠራጣሬ ወጠረጠሲሶ ሀኒ እት ያከሞላ ይህንን ቀጥና እስላሚን ኩምላ አንግም ሱምም ኦረችም በጢም አመለክምም ዋጠሌ አይሁካሌንስ ሙሌት ኤግ ሚዳድን አመንዳ ክና ህንጭኖም ሉ ሄውለስ እስሊምኒ ግንዶ ሀኔት ያከሞ እስላማ ኬን ጠንሲሶዮ።
እስልምና እንግዲህ በሸሪያችን በቁርአንና በሐዲስ መሰረት ሁለት ትርጉም አለው። አንደኛው ማዕነል ዓም የሚባለው አጠቃላይ ትርጉም አለው።
ሁለተኛው ደግሞ معنى الخاص የሚባል አለ። ልዩ የሆነ ትርጉም የሚሰጠው። አጠቃላይ ትርጉሙ ምንድነው? እስልምና ማለት አላህ ሱብሓነሁ ወተዓላ ሁሉንም አንቢያዎችን ረሱሎችን የላከበት ቅድም ያነሳነው ትርጉም አጠቃላይ ነው። ሁሉንም ከአደም አለይሂ ሰላም ጀምሮ እስከ ነቢያችን ሰለላሁ ዐለይሂ ወሰለም ድረስ 124,000 አንቢያና ሩሱሎችን የላከበት አጠቃላይ ትርጉም አለው። አጠቃላይ ትርጉሙ እንግዲህ ምንድነው? ነቢያችንም ሰለላሁ ዐለይሂ ወሰለም ያስተማሩት፣ ከሳቸው በፊትም የነበሩት አንቢያዎች ሙርሰሎች ሁሉ ያስተማሩት ቅድም ያነሳነው ማለት ነው። الاستسلام لله بالتوحيد ማለት ነው። ለአላህ ሱብሓነሁ ወተዓላ እሱን በብቸኝነት በመገዛት እጅ መስጠት፣ የእሱን ትእዛዝ መፈጸም፣ ከከለከለው መከልከል፣ የአላህን ትእዛዝ ከጣሱና ለአላህ እጅ አልሰጥም ካሉና በሱ ላይ ከሚያሻርኩ አካሎች ራስን ነፃ ማውጣት የሚባለው ይሄ ሁሉም አንቢያዎች ሁሉም ሙርሰሎች የተላኩበትና ለህዝቦቻቸው እንዲያስተምሩ የተነገሩት ነው። ሁለተኛው ትርጉሙ ደግሞ ነቢያችን ሰለላሁ ዐለይሂ ወሰለም የተላኩበት ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሸሪዓ ዲን አልኢስላም ማለት ነው። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ዛሬ ለእናንተ ሃይማኖታችሁን ሞላሁላችሁ ተብሎ ነቢያችን ሰለላሁ ዐለይሂ ወሰለም ይዘውት የመጡት ሸሪዓ እሳቸው ያመጡት እንግዲህ ይሄ እስልምና አለ። ከነቢያችን ሰለላሁ ዐለይሂ ወሰለም በፊት የነበሩት አንቢያዎች ሙርሰሎች ሁሉ ሙስሊሞች ነበሩ። ለአላህ ሱብሓነሁ ወተዓላ ተገዢዎች ለሱ ያደሩ ነበሩ። እሱን በብቸኝነት የሚገዙ፣ ትእዛዙን የሚፈጽሙ፣ ከሙሽሪኮችና ከሽርክ ራሳቸውን ያራቁ ነበሩ ሁሉም አንቢያዎች ማለት ነው። ይሄ እስልምና አጠቃላይ ትርጓሜው ነው። እስልምና የነቢያት ሃይማኖት ነው ስንል ይህንን ነው። ለአላህ ሱብሓነሁ ወተዓላ ማደር፣ እሱን በብቸኝነት መገዛት ማለት ነው። ይሄ የማን ነው? የኑህ ሃይማኖት ነው። ይሄ የማን ነው? የኢብራሂም አለይሂ ሰላም፣ የሙሳ አለይሂ ሰላም፣ የዒሳ አለይሂ ሰላም፣ የነዚህ ሁሉ አንቢያዎች ዲን ነው ቁርአን እንደሚያስቀምጥልን ማለት ነው።
ዋ ቁርአን ቆጮ ኢሳ እንግዲህ ኩኡሊ ይመኒ ቆጨ ሙካኒ ኪዶራ ነብለ አደሚ ኪዶራ ዋራ ከይ ኒ ነቢይቻ ፌቤ اللهم صل وسلم وبارك عليه ሁንድችም ሙስሊማ ሁንድም እስላሚያት ዋስ ኮኪ ኑሐም ያኮ አለይሂ ሰላም ኢብራሂም ያ ነቢያት ሁንደም ሱመሻ ኮ ሁንድም መጨን ሱመን ነቢያታ ኮ ነቢያት ሁንድችም እስልምና ነተ ዋስ ኮኪ ኦክ ለምቤን ኤለሰብ መን ሆሮርነት ሚኩ ማይነት ሚኩ እንግዲህ ግል ሰውትነት ኤው ቆጩኮ ከቢረነ ሙልቤነ ሞኖሞ ዋበየነት ሚኩ ማስረጅ መህም ቢያኔ ነቢል አደሚ ኪዶራ ሁንድም ላ ኢላሃ ኢለላህ ኩይ እስልምና ሰበኩ ኩይ የተዋርኮኪ ኤ ሀንነስ ኤ እስልምና ቆጥጥና አመጥኔን ንጋግም ቆጥኔና ቆጥንሴና ገባኦ ኮት ያከሙላ።
እንግዲህ ዲን የሚባለው ነገር አላህ የሰው ልጆችን የፈጠረበት፣ አንቢያዎችን ሙርሰሎችን የላከበት ዲን ብሎ ማለት እስልምና ነው። አላህ ራሱ በቁርአን ሱረቱ አሊ ኢምራን 19 ቁጥር ላይ ምን ይላል? إن الدين عند الله ምንድን ነው የሚለው?
الإسلام።
إن الدين ቁርአን እንግዲህ ቅሩ አደራችሁን፣ ዲኑን ማወቅ የፈለገ ሰው ቁርአን መቅራት ነው ያለበት። ቁርአንን ማወቅ ነው። የዲን አልኢስላም ምንጩ ቁርአን ነው። የነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ነው። ቁርአን ላይ إن الدين عند الله الإسلام ነው ያለ። ዲን አላህ ዘንድ እውነተኛ ሃይማኖት ብሎ ማለት እስልምና ነው ብሏል። ዲን የሚባለው እንግዲህ የሐቂቃ ዲን ማለት ነው። ዲን ሲባል ብዙ አይነት ዲኖች አሉ አይደለም? ዲን የሚለው ቃል ለትክክለኛ ሃይማኖትም ያገለግላል፣ ለባጢሉም ያገለግላል። ለምሳሌ قل يا أيها الكافرون ያልሐፈዘ ሰው የለም። አብዛኛው ያውቃታል። قل يا أيها الكافرون መጨረሻ ላይ ምንድን ነው የምትለው? لكم دينكم ولي دين፣ ለእናንተም ዲናችሁ አላችሁ ለእኔም ዲኔ አለኝ በል አላቸው ነቢያችንን ሰለላሁ ዐለይሂ ወሰለም። የነሱም ባጢሉም ምን ተብሏል? ዲን ተብሏል። የኛም ዲን አልኢስላም ሐቁም ምን ተብሏል? ዲን ተብሏል። ነገር ግን እውነተኛ ዲን ማለት إن الدين عند الله الإسلام ብሎ እውነተኛ ዲን ብሎ ማለት አላህ ዘንድ እስልምና ነው፣ ዲን አልኢስላም ነው። ይሄንን እያንዳንዱ ሙስሊም ማመን ማወቅ ያለበት ነው። ከእስልምና ውጪ ፈላህ ነጃ ያወጣል ያድናል ብሎ ሌላ ዲን የሚያስብ ሰው ካለ ሐታ ሙስሊም ቢሆን እንኳን ተቀባይነት የለውም። ታውቃላችሁ፣ ሰላት እየሰገደ ጾም እየጾመ ዲን ይዞ ሲያበቃ ከዲን አልኢስላም ውጪ ያሉ ሌሎች ዲኖች ባጢል ዲኖች አላህ ጋር ፈላህ ነጃ ያወጣሉ ብሎ ካመነ አንድ ሰው ይከፍራል፣ ከእስልምና ይወጣል። ይከፍራል። ይከፍራል ስል ቀልድ እንዳይመስላችሁ። ለምን? ከቁርአን ጋር ይጋጫል። ቁርአን ምን ብሏል? إن الدين عند الله الإسلام። ዲን ብሎ ማለት አላህ ዘንድ እስልምና ነው፣ የሐቂቃ ዲን።
Mahti akko waa Qur'aanan wacuk sagar ee bakka kee akka لكم دينكم ولي دين okkok summe doone akkam hadiyyisa summe doone akkaman hundam diina diinaatti akkamoki isliminni wicca yookko kam diina akkate weeshakkamo arabin qaaloo medaati ግን okko dim layyeen odin waa Qur'aana mayyukko إن الدين عند الله الإسلام ko eedaati abaqqa ehanni eedoora od mulle heelechi finkichimmi qedda makka akkamo hin bee eke'nekim diinatti akkamo ግን arabin qaaloo mati hubikkinat eekodin waa layyaa mayyuk إن الدين عند الله الإسلام aki'a gaddaba raakko waa beyyon imnata haymaanota yakka weeshakkamo isliminni wucca mulle bee ehanni wuccan ለምሳሌ እስልምናነ ሚያ ሰላተም ሰገድኩይ ሶመኖም ሶመኑኩይ ሙሌ ከሉ ዮኮ ሙል እምነት ዮኮ ቲሮ መንም አማና ወይ ደግሞ ሃንካ ኦኪ ያ ወጩከኒ ኳሌንስ ከፈሮ ኮትያኮ ከፈራኮ ኢጢ የትያከሞላ። ምክንያቱም ቁርአን ዋ ቃሊ ተጋጫኩ ዋ ኦዲም ቁርአንነ እንግዲህ ኪንውን ከበል ሮም ሁንደን ወንሻሞ ዩኮትያኮ ሮም ሁንደን ወንሻም እምነት በኩለንም እስልምኒታም ከበል ኪነን ሮም ማኮ አከም ቁርአን ቀራከት ያከትቴ لكم دينكم ولي دين ሙልመንም ዲነ መዳት አቂኦመን ሄውለስ ኢጦም ዲና ያከሞ ግን ዋበየን ኦዲም ለአሞኮክ إن الدين عند الله الإسلام ከ ደመደማ ኮን ይህኒ ውጭ ሰውቲ ወይ ደግሞ ኦክ አንቃዮ ሰዊት ወደኖ መን ዋራ ተኩለስ እስሊምን ግንዶ ሀኔት ያኮ ዋይ ገሮን።
አላህ ሱረቱ አሊ ኢምራን ላይ ምን ይላል? ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ቁርአን ነው የምነግራችሁ። ቁርአኑን በደንብ ቁርአን እንግዲህ ስንቀራው ተፍሲሩን ማወቅ አለብን። ብዙ ጊዜ እኛ ችግራችን ያጠፋን ምንድነው? ቁርአኑን እንማረውና ለፍዙን ማዕናውን ሳናውቀው እንቀራለን። ያ ደግሞ ምን ያደርገናል? ዲነል ኢስላም ምን እንደሚል ሳይገባን ማለት ነው። أفلا يتدبرون القرآن أم على قلوب أقفالها የሚለው ይይዘናል። ቁርአንን ማስተንተን፣ ቁርአንን መረዳት ይሳነናል። በተቻለ መጠን ቁርአን ልጆቻችንን ማቅራት፣ እኛም መቅራት፣ ለፍዙን ብቻ ሳይሆን ማዕናውንም አብረን ማወቅ አለብን። እዚህ ሱረቱ አሊ ኢምራን ላይ ومن يبتغ غير الإسلام دينا ይላል። ከዲነል ኢስላም ውጪ ሌላ ዲን የሚፈልግ ሰው ካለ አለ አላህ፣ ሌላ ومن يبتغ غير الإسلام دينا فلن يقبل ነው ያለው። فلا يقبل አላለም አላህ። فلن يقبل منه وهو في الآخرة من الخاسرين። ሌላ ዲን ይዞ ቢመጣ አላህ ፈጽሞ አይቀበለውም፣ በአኺራ የከሰረ ነው ብሎ አስቀምጧል። አንድ ሙስሊም ሲያምን ማለት ነው በውስጡ ሁል ጊዜም ከዲነል ኢስላም ውጪ ሌላ ዲን አለ ፈላህ ነጃ ያወጣል የሚለውን ነገር ከልቡ ካለ መጣል አለበት። አንዳንድ አባቶች ምን ይላሉ? እኛ እንሁን ፈላህ የምንወጣው እነሱ ይሁን አልታወቀም፣ ዝም ብለን ሰላታችንን እንስገድ የሚሉ ወላጆች አሉ። ይሄ አያዋጣም። እንደዚህ ነው አቂዳችን፣ ኢማናችን እንዲህ መሆን አለበት? የለም። ፈላህ ነጃ የሚያወጣው ዲነል ኢስላም ነው ብለን በውስጣችን ይህን አቋም ቁርጥ ያለ ጀዝም ያለው አቋም ሊኖረን ይገባል። አለበለዚያ ግን አንድ ጊዜ አንድ ቀልድ ልንገራችሁ። ጳውሎስ ኞኞ የሚባል ጸሐፊ አለ። ምናልባት አንባቢዎች ያውቁታል፣ ወጣቶች። ሞተዋል ሰውየው። ከነሷራዎችና ከሙስሊሞች ጀነት የሚገባው ማን ነው ተባለ። ምን አለ መሰላችሁ? ከሁለት አንዳቸው አራቸውን ይበላሉ አለ። በዚህ ቋንቋ መጽሐፍ ላይ ነው ያነበብኩት። ምን ማለት ነው? ሁለቱ ዲኖች ሁለቱም ፈላህ ሊወጡ አይችሉም። ከሁለት አንዱ ነው ነው፣ ከሁለት አንዱ። ምክንያቱም እዚህ ثالث ثلاثة የሚልና قل هو الله أحد الله الصمد لم يلد ولم يولد ሁለቱ አይገናኝም ማለት ነው። ሰውየው ገብቶታል ማለት ነው ሰውየው። እኛ እንደዚህ ነው።
መርሐበን። እንግዲህ ማትያቆ ከማል መልእክት የቢሰቆ አሊሚን ፍሮሉ ሁንዲም አንሸማኳን ሽንሸማኳን ሙጩር ቃላይም ኪነን ከበኩሮ ሙለ ጠሌ ቁርአን አትያከሞላ ማትያቆ እስሊምኒ ውጨን ሙል እምነት አና መዳ ዋሮሞ ዮመንቼ ኦኔ ኳዴንስ አኺራን የውመል ቂያማ ከሰራ ኳኔም አኺራ ኪሳራ ከሞ ከማረግ ጤን ገንም ሰባ ገሩለስ አዝመር ማስ ቤ ይምቤ ዋሮ ማረግ ውጦሞ አከም ቢያን አኺራ ኪሳራ መታ ከሰሩለስ በቃ ቤ ጀሀነም ጊረን ሸኮ።
ومن يبتغي غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين. Akka Qur'aanani kurako dhaleki'nen Qur'aana kuroommoki isliminni wiccan mullimnat amada waaroommo manchi anu kaalleens kisaara waabeyon kassaraakko akkan itti haqqo ni odim diineer islanqeenan summaale Qur'aan tamaallona oos tamaassinona Qur'aana tamaallona ooso tamaassinona Qur'aan tamaarim ooso lommanna ammo yooyyo mine jammata kabal jammata kafi'la hukka hundichim Qur'aan tamaalle Qur'aan nuronne lachun dimookkotte akkamolla odi መጽሐፍኪት መጽሐፍ አንባቢያን የበሮ አቀሱም የሸካ ያኮ ከወሮ አነበበ ኮመኖን ተክለ ለቀከሞ ለሚመቶ ሂንከነ ቅያመ በላ ጀሃነም ጊሪ ነጀፍሮ ጀነት ሲዶ እስላመኒ እስላሚ ውጭ ዮሐነ ያከጣ መኮጥርን ኢጦቴ መጽሐፈ ዲሳ ኮቴ ያኮ አነበቡመን የኩሮሞ አቆ ለሚመት ቡችቶ ኑሮዮ ለሚመቲክ ድራሽ ቢኦኔ ይኮ እንግዲህ ለአኮይም ሞለቃ ለአኮይም ለሚመት ቡችቶ ነው ግን አመጥንማ ዋመቶም አመጥንማ ላኢላሃ ኢላላህ ይማ ሰባተነ ይህንን እንግዲህ እስሊምን ቆጥና አመጥኖና አዩ ወባዩም አኖት ያከሞላ።
አላ ኩሊ ሃል እንግዲህ ዲነል ኢስላም የአንቢያዎች የሙርሰሎች ሃይማኖት ነው። ሁሉም አንቢያዎች ሙርሰሎች የነበሩት በምን ላይ ነው? በእስልምና ላይ ነው አይደለም? ኢብራሂም አለይሂ ሰላም በምን ላይ ምን ነበሩ? ሙስሊም ነበሩ ወይስ ነሷራ ናቸው ወይስ ይሁዳ ናቸው? አላህ ምን አለ? ما كان إبراهيم يهوديا ولا نصرانيا ولكن كان حنيفا مسلما وما كان من المشركين አለ። ኢብራሂምን ዓለይሂ ሰላም የሁሉም ዲን ተከታዮች የኛ ነው ይሉታል። አላህ ምን አለ? ኢብራሂም የሁዲ አልነበረም ወላ ነሳራ አልነበረም፣ ولكن كان حنيفا مسلما ለአላህ እጅ የሰጠ ለሱ ያደረ ሙስሊም ነበረ። وما كان من المشركين በአላህ ላይ ከሚያሻርኩትም አልነበረም አለ ኢብራሂም ዓለይሂ ሰላም።
እንግዲህ ነቢዩላህ ኢብራሂም አለይሂ ሰላም ነቢያት እንድንም አና ይማ ነቢዩላህ ኢብራሂም ቁርአንን ዋመዮ ኮትያኮ ኢብራሂም የሁደየ ሜ እኮዮ የሁዲቾ ሜ እኮዮ ነሳራ ሜ እኮዮ ሙሊምነተ ሜ እኮዮ ዮኮ ዋ ቁርአንኔ ማቴኮ ኢብራሂም ሙስሊም ቼ እኮቴ ዮላ ዋ ቁርአንኔ ኢብራሂም አይም እንግዲህ ለቀከ ሁንዲች ነቢዩላህ ኢብራሂም መካ መስጂድ በጠቋሌም ኢዘሪ ቀጠላተተ ነቢን ዋረኮ እስማኤሊ ድልኩ ድልኩ ኢብራሂም ለኦ ኑሮ አድያን መትችም ቤ ሁንድ ሚቶን ግን ኢብራሂም የሁዲ ያቆይ ነሳራ ያቆይ ኢብራሂም ሙስሊም ቹ ያቆፊ ኢብራሂም ዲነን ሁንድችን ኢንካፍና እስሊምን ቆጥጥና አመጥኖ ነክ ያከመለ።
ኑህ ዓለይሂ ሰላም ሙስሊም መሆኑን ቁርአን ሲገልጽ ምን አለ? ኑህ ታላቁ እንግዲህ ከኢብራሂም ዓለይሂ ሰላም በፊት የነበሩ 950 ዓመት ዳዕዋ ያደረጉት ታላቁ ኑህ ምን አሉ? ለህዝቦቻቸው ሲናገሩ ዳዕዋ ካደረጉላቸው በኋላ وأمرت أن أكون من المسلمين አሉ። እኔ ከሙስሊሞች እንድሆን አላህ አዞኛል አሉ። ኑህ ዓለይሂ ሰላም ናቸው። ከሙስሊሞች እንድሆን አዞኛል። እንግዲህ ኑህ ዓለይሂ ሰላም ሙስሊም መሆናቸውን፣ ሙሳ ዓለይሂ ሰላም ሙስሊም መሆናቸውን፣ ሁሉም በአጠቃላይ አንቢያዎቹን በሙሉ ቁርአን በመደዳ ትልቁ ነቢዩላህ ዩሱፍ ዓለይሂ ሰላም ምን አሉ? رب قد آتيتني من الملك وعلمتني من تأويل الأحاديث فاطر السماوات والأرض أنت وليي في الدنيا والآخرة ብለው መጨረሻ ዩሱፍ ዱዓ ሲያረጉ ምን አሉ? توفني مسلما وألحقني بالصالحين፣ ሙስሊም አድርገህ ግደለኝ ከሷሊሆች አድርገኝ ነው ያሉት። እንግዲህ ስንመለከት የአንቢያዎቹ የሙርሰሎች ሁሉ ዲን ዲነል ኢስላም ነው። ይሄ ዲነል ኢስላምን ነቢያችን ሰለላሁ ዐለይሂ ወሰለም ለመጨረሻ ጊዜ ማለት ነው፣ ነቢዩ ሰለላሁ ዐለይሂ ወሰለም ለመጨረሻ ጊዜ ይህንን የአንቢያዎችን ሃይማኖት ከሳቸው በኋላ ሌላ ነቢይ በማይላክበት መልኩ ነው አላህ ሱብሓነሁ ወተዓላ ነቢያችንን የላካቸው።
እንግዲህ ማት ያቆ ነብላ ኑህ እንግዲህ ነብላ ኢብራሂምን ስም ኢለጌን ያቆ ነብይች ሆንስ ጥቤ ኦንተይንቾ ዳዋ ይሰኳኔ ሁንደም ላኢላሃ ኢለላህ ዋመቶ መገዛሜ ያቆ ሆንስ ጥቤ ኦንተይንቾ ዳዋ ይሰቆ ነብዬቾ ኦ ኢስም ሙስሊም ቾ ያቆፊ እስላሚክ እስላም አመጣ ያኩ ዳዋ ይሰከም ያኮ ነብላህ ዩሱፍም ይሄኒ ከነ ሁንድችም ሁንድም እስላማን እስሊምና ዳዋ ይስኩ የዋርኮኪ ነብያት ሁንድም እስሊምን ዳዋ ይስኩ እስሊምና ሰበኩ የዋርኮ እስሊምን ፈተይታ ኮቴ ቆጥ ተካ አመደህ የት ያከሙላ።
ነቢያችን ሰለላሁ ዐለይሂ ወሰለም የኔና የሌሎች አንቢያዎች ምሳሌ አሉ ምሳሌያችን እንደምንድነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም፣ እኔና ነቢያቶች إخوة لعلات ነው አሉ። የአባት ልጆች ነን ሁላችንም። وأمهاتنا شتى አሉ። እንደ አባት ልጆች ውሰዱን እኔና ነቢያቶችን። እናቶቻቸው የተለያዩ አባታቸው ግን አንድ የሆነ ልጅ ወንድማማቾች ነን ብለው ነቢዩ ሰለላሁ ዐለይሂ ወሰለም አስቀምጠዋል። ያ ማለት ምንድነው? የተላክንበት ዋናው ቁም ነገር ላኢላሃ ኢለላህ ሁላችንንም ያገናኘናል። ሸሪዓችን ግን እንደየዘመኑ እንደየጊዜው ይለያያል ማለታቸው ነው ነቢያችን።
ነቢያችን አላሁመ ሰሊ ወሰለም አላ ማት ያቆክ ነቢያት ሁንድችም መት ሳይ ሃንጥሜዮ ሶሪ ሁለስ ሶሪንቲ ፊሮ መተዶይ ሁንዲ ሜይሳ መታ ሞሶ መታ ኖሶ ነቢያት ሁንድችም ዲን መቶ ግን ኦድም ገሶን መረከም ጥሮ ገሲሰ መረከማ ሆፎከም ኤሀኒክ ኤሀኒ ሆፎከም ጠበቆ ከኒ ሆፎተም ላላ ኦይሴ ኦኮ በጋን ሁንዲች መት እምነታ ሁንዲች መት ሃይማኖታ ነቢያት ሁንዲች መት አመኔ መት አነኔ አሞሶ ሁንዲችሚ ነቢያ ከነቢይ ሙሐመድ ለሰግ ሙል ነቢይ ዋሮዮ መጨረሻ ኩኪ ይት ያከሞ ኤ መጨረሽ ዶልን እስሊምና መዳ እስሊምና የሆንተ ከኪኑ ቆጢሰካ መዴ ዲናል እስላም ፈታይ ተኮተት ያከሞ
ይሰጣቸዋል። ሆሹ አዘጋጃም እና ከኒ ከውበትን ሱንካ ከቻንሰ ደወታና በቤቺ ከእሰ ኡስታዝ ሹሌማች ከነ ሆሺ ፕሮግራም ሄነነ ቤቺያ ልንቀቅኑንካ እሺ
ተረጎመ
አይ ተረጎመ።
ኩመኒ ኒካ ኮይንች ጋሳ ማሃ ኢቶ ከበኩክ ልጥበላይም መራ ኡሁጥበላ ፌቤ ዋንኩ ፕሮግራም ከበኩመን ለሜክኔስ ዋ ከመኒ ኤዶደ ዋለው ቀረሙካኒ ቆጨሙካኒ ከኡል ዋራባ ላኦቤ መናንኩ ከበኒ ከሞልኩክ ሰደም ጁዝ ቁርአንም አለማ ዮኮ እስሊም ኢላቹ እንጆ ሆሮረ መዳኮ መና ነስ ከበል ሙዋኮ እንጂ ከበል እንጆ ከበል ቶሚ ከበል ነብይ ከበል ዱንያ ጥኖም ደ ሶዱ አይለደ ጥኖም ደ ኩመኒ ኤሮ መሰከሮ ኩማ ሞዶ ማመት ሻሻሻ ይተከም አፉ ተኮ ይንን ረጋ ይተካ ኪለካ ኩኖ ማማት ያቆማንች ኩማንች ጉለኮ ይሰን ኮይተ ቄበለከም ሉቡዲ ሰቆኮ እንቶሞሜ አንጎሞሜ ኦ ቀልቢ ኢቀሞኔ ረጋ hitakka ki'lakka gi'ino adii buur firoo anis gaagadhakka kamanni ilmoo immim ወንጀል ወንጀሉ ሲሶ አንነ ዓሊሚ ilmoo im መስጊድ ሞኢም ዋ ወንጀል ማሲሶን ረጋ ሻሻ hitakkotte macuumaa gulwu sikakkotte akkatette yakkamolla።
አንድ ሐዲስ ልነግራችሁ ነው። አሁን ያነሳሁትን በሙሉ የሚጠቀልልልንና የነቢያቶች ሃይማኖት ዲነል ኢስላም እንደነበር ነቢያችን ሰለላሁ ዐለይሂ ወሰለም ደግሞ የመጨረሻው ጌጥ እንደሆኑና እሳቸው የአንቢያዎች የሙርሰሎች ሁሉ መዝጊያ መሆናቸውን ሲገልጹ ምን አሉ? إن مثلي ومثل الأنبياء من قبلي አሉ። የኔና ከኔ በፊት የተላኩት ነቢያቶች ምሳሌያችን كمثل رجل بنى بيتا አሉ። አንድ ሰው ለምሳሌ ውሰዱ አሉ ነቢያችን። በምሳሌ ማስረዳት ይወዱ ነበር ብዙ ጊዜ። አንድ ሰው ቤት ገነባ አሉ ነቢያችን። የኔና የአንቢያዎችን ምሳሌ መረዳት የፈለገ ሰው በምሳሌ ላስረዳችሁ። አንድ ሰው ቤት ሰርቶ ገንብቶ ሲያበቃ ቤቱን فأحسنه وأجمله አሉ። ቤቱን አስውቦ ቆንጆ አድርጎ ከሰራው በኋላ ከቤቱ ማዕዘን ላይ አንዲት ሸክላ ቀረች፣ አንድ ብሎኬት አሉ። አንድ የብሎኬት ቦታ ተትታለች። ሰዎችን ጠርቶ ደግሞ ቤቱን ጎብኙልኝ ይላል ሰውየው። ቤቱን እየጎበኙ እያዩ እያዩ ሁሉም ይሄ ቤት እንዴት ያምራል፣ በጣም ቆንጆ ቤት ነው ብለው በቤቱ ይደነቁና ከዚያ በኋላ ምን ይላሉ? ካዩ በኋላ هلا وضعت هذه اللبنة፣ ምን ነው እዚች ጋ አንድ ብሎኬት ቀረች፣ ይቺን ብሎኬት ቤቱ ሲሰራ ለምን አልተሟላም ብለው ይጠይቃሉ። فأنا اللبنة وأنا خاتم النبيين አሉ ነቢያችን። እኔ ማለት ያቺ ብሎኬት ነኝ አሉ። ያቺ የክፍት ቦታዋ ማሟያ ነኝ። እኔ የነቢያቶች መደምደሚያ ነኝ። አንቢያዎች ሙርሰሎች ሁሉ ሲያስተምሩት የነበረው በእኔ ፋይሉ ተደምድሟል። لا نبي بعدي አሉ። ከኔ በኋላ ማንም ነቢይ አይመጣም በሚል በእንዲህ አድርጎ ነው ነቢያችን የእሳቸውና የአንቢያዎች ሃይማኖት ወጥ መሆኑን የገለጹት።
ማትያቆ ነቢያችን اللهم صل وسلم وبارك عليه ምሳሌ ኩንም ጀመረኮ እህሉ ምሳሌን አስረዳ የሚተከመ ያኮ ነቢያቸው اللهم صل وسلم وبارك عليه መትመን ምን በጦኮ ምን በጥኩ ምኑን ድም በጠማ ቤጋ ገደን ይጉኩ ማኑን ድማዮ ኩምን ህንኪድ ምሽሰዋኔ ማሻአላህ ኩይ ቦኮ ግን ይሄን መራ ኦዲ መጣፎክሽ ሲዶኮ መጣፎክች መት ፖለኬት ቺፊሶ በይገታኮ አኮ ኤ ቆዲ ሞ አካ ኦ አፎክች ኢፊሰሞ ገቱበይ አነቴ አኮ ነቢያችን ሰለላሁ ዐለይሂ ወሰለም ኦዶ በጠማ ቤዱኮኪ ሙል ነቢያታ ኤ አፎክች ቤሶም አነቴ አን ነብዩ እንድነ መጨረሻ ኢኒ ነብይ ኢኒ ለሰክ ሙል ነቢያት ዋሮዮ አን መደምደማ አን መጨረሻ እስሊምን አመደኮ መን ቆጢሰካ አመደ እስሊምን ፈተክ ተኮተተ ያከሞላ።
እንግዲህ አላህ ሱብሓነሁ ወተዓላ ለኛ የመረጠልን ዲነል ኢስላም ነው። ዲነል ኢስላም የአንቢያዎች የሙርሰሎች ሃይማኖት ነው ብለናል። ከዲነል ኢስላም ውጪ ሌላ ዲን አላህ ዘንድ ተቀባይነት እንደሌለውና አላህ ለኛ የመረጠልን ዲነል ኢስላም መሆኑን ከተነጋገርን ከዚህ ቀጥሎ ማንሳት የምፈልገው ነገር ምንድነው? ከሌላ ዲን ተከታዮች ጋራ እንዴት ነው መኗኗር ያለብን?
ኦዲም ከበመያኮ እስሊምንን ኤቀጥ ወንጩማ ሌንስ
እየረጋገጡ ስለሚሄዱ ማይኩን አሁን ረግጠውታል ወይ ነው ቦታ ቆይ ጠብቃቸው።
ማትያኮ ከቀጥ እስሊምንን ኤቀጥ ወንጩማ ሌንስ እስሊምኒ ግለኔ ግል እምነተ መዳ ዮመኒን ኦዲም ሂንኪድን ካተ ሄኖሞኪ ያከሞክ ቀጠላ ኩሮሞኮ እስሊምኒ ሙሌ አመዳ ዮመን ሐቀኔም ሰገዴ ወኦኔም መሃኔም ፎቶኔም መሃኔም ያ ኢን እምነታ ያ አመዱ መኒኒ ሂንኪድን ካተ ሄኖሞኪ ያከሙሉዋ ቆቆሞሞ ኢን uwa muri isi ani ubikin itkuromote ያከሞ።
ዲነል ኢስላም እንግዲህ ለሰዎች የአንቢያዎችን የሙርሰሎችን ሃይማኖት فطرة الله التي فطر الناس عليها አላህ የሰው ልጆችን የፈጠረበትን ይህንን ዲን ካስተዋወቀ በኋላ ዲናችን ማንንም ሰው በሃይማኖት አያስገድድም። የፈለገ ሰው ምን ያደርጋል? ዲኑን የመከተል፣ ያልፈለገ ሰው ደግሞ አለመከተል መብቱ ነው በእስልምና። لا إكراه في الدين قد تبين الرشد من الغي فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها። ቁርአን በግልጽ ያስቀመጠው ነገር ምንድነው? ሰዎች ትክክለኛው መስመር ይሄ ነው፣ መንገዱ ጎዳናው ይሄ ነው ብሎ አላህ ያስቀምጣል። የፈለገ ይመን የፈለገ ይካድ ብሎ ከዚያ በኋላ ሰዎችን ዲነል ኢስላም በግድ ኢስላምን ካልተቀበላችሁ ብሎ የሚያስገድድ ሃይማኖት አይደለም።
ማትያቆ ዋ ቁኖ ቀጥተኝ ጎከኔ ያኪያ ተማሳኮ ቁርአን ኩራኮ ነቢያትም ኩሮላ ኩኖ አሊሙውሚ በየ በየ ዳዕዩውሚ ኩተሞላ ቀጥተኝ ጎከኔ ሲራጠ ሙስተቂም ከኔ ከጎክቸ መዳመሩመን ጀነታ ጎኔ አካ ኩሮላ ዋኢም ኩራክ ነቢያቱ ኩጦቅ አሊሙውም ደረሱውም በየ በየ ኩሮላ እስሊምኒ
አምኛለሁ ቢል ሙናፊቅ ነው የሚባለው እንጂ ሙስሊም አይባልም በመሰረቱ። ስለዚህ ማስገደድ የለም ማለት ነው።
ማትያኮ እስሊምናን አስገደድም ቤ ላ ኢክራሃ ፊ ዲን ያካ እስሊምና አስገደድም ቤ ኤሮም ጎጊ ጆር ጎጊ መኪ ቀዲ ለየማ ለአማኮ ሀኔ መኪ ቀዲ ለየማ ለአማኮ ሀኔ ያካ ቀዲንስ መኪ ቀዶ ላው ሞመንች ኢጠኔ መብቲ እስልምናን ጥቅምነት ሚውክ አስፈራራይነት ሚውክ ደግሞ አቅስምነት ሚውክ እስን እስልምን አስፋፋኦም እስልምን ደግሞ ኤያኖ አጊ አከሞዮ አይሉውም ሆሮረማ ኒሳኪያ አማ ኒሳ ተማራ ተመራመራ ደበልማ በጋን እስላሚ ሙስሊሚ ሙልቅ አስገደድም ፈቀደሞ ቢያኔ Mulli እምነት አመዱ ኬሪኔም ጡመኔ ሰላመኔ ሄኢመ ሰበኮ ሀኔቴ ያከሞለ።
ነቢያችንን ሰለላሁ ዐለይሂ ወሰለም አላህ ምን ይላቸዋል? ولو شاء ربك لآمن من في الأرض كلهم جميعا አለ። አላህ ቢፈልግ ኖሮ በምድር ላይ ያለውን ሰው በሙሉ አማኝ ያደርገው ነበር አለ። ሱብሃንአላህ፣ የአላህን ተአምር ተመልከቱ። አላህ ቢፈልግ ሁሉንም የአደምን ዘር በሙሉ አማኝ ያደርገው ነበር አንድ ሰው ሳይቀር አለ። እና ለነቢያችን ምን አላቸው? أفأنت تكره الناس حتى يكونوا مؤمنين አላቸው። ሰዎችን ታስገድዳለህ ወይ አማኞች እንዲሆኑ አንተ ታስገድዳቸዋለህ ወይ አለ። የመልእክተኛ ድርሻ ምንድነው? وما على الرسول إلا البلاغ المبين፣ በግልጽ ማድረስ ብቻ ነው ብሎ ነቢያችንን ሰለላሁ ዐለይሂ ወሰለም አዟቸዋል። ይሄ እንግዲህ ለምንድን ነው ይሄንን የማነሳው? አንዳንድ ጊዜ ሰዎች ዲነል ኢስላም በቃ ለሰዎች የእምነት ነፃነት አይሰጥም፣ ሰዎች በነፃነት የፈለጉትን መርጠው እንዲያምኑ አያደርግም፣ ሰዎችን ያጨናንቃል የሚል ፕሮፓጋንዳዎች ይነዛሉ። እስልምና ግን የፈለገ ይመን፣ إنا هديناه النجدين ነው ያለው ቁርአን። ሁለት መንገድ መርተነዋል። ከዚህ በኩል ቀናው መንገድ አለ፣ በዚህ የጥመት መንገድ አለ። ለሰዎች ግልጽ ይደረግላቸዋል። ከዛ ካመኑ ولله الحمد والمنة ወንድሞቻችን ናቸው በዲን። ካላመኑ ደግሞ በአገር፣ በቋንቋ፣ በደም ወንድሞቻችን ይሆናሉ። ያንን የሚነጥቃቸው የለም። أخوة الدين ግን አይገኝም። ከዚህ አኳያ እንደዚህ በዲን ዲንን ያልያዙን ሰዎች እንዴት ነው የምናያቸው የሚለው ቀጥሎ ይህንን ከተረዳን በኋላ ነው ከነሱ ጋር ያለን አኗኗርን ልናነሳ ልንነጋገር የምንችለው።
ሙልመንኔ ሙሊምነትኔ ሙልመንን ሙሊምነትን ሄኦ ግንኙነት ቀጠላ ዮ ትምህርተነት ተማለሞኪ መንች ቤቶ አስገደድም ፈቀደሞ ቢያኔ እስላም ነስገደድም ቤ ሙልመን ግዳጀ ዋታ ኒክ ተቀበሌም እስሊምን ፈቀዶ ቢያኔ ነፃነት ፍሪደም እውኮክ እስሊምና ኦዲም ኦኬ ኢሰኩ እስሊምን ህግ እስሊምን አስተምህሮ ኤ ኢስ ሁንዲነም ነፃነት ኩክ መካ ኦክ ኤዳያ ተማሶኮ በጋን አየም አስገደዶ ቢያኔ ወሽ ኤደት ይኩይ ሄ ኩይም ግልባጨን ተረዳአ ዮመን ኤን ጠኖኮ መንን ነፃነት ወቢያን ኤ መንን ኦዲም ኤድ ወቢያን ኩይ የኮ ቤሲ የኮ ኢሳ የኮ ቤሲ የኮ ኢሲ የኮ ቤስ ኩሮመን ኤን ጠኖኮ ሃንቆሚ ኤ ሀኔ ዋ ወጭኮኪ አት ኦክ መክጎ ጎይታ አየነም ኩቶቶ በጋን ኦክ ኤዳ ጀሃነም መሶኔታ ኩሬ በጋን አስገደድም ፈቀደሞ ቢያኔ ኤ ቀጢኑማ ሌንስ ኦዲም ኤ ሙሊምነት አመዳ ታኪ ኦመንን ሂንኪደ ቴኖሞኪ ሂንኪደ ፊላ አንጎሞኪ ያከሞ ቀጠላ ሞኤል ሞከሮሞኮ።
እንግዲህ ዲነል ኢስላም ሰዎችን ማስገደድ የለም ማለት ዳዕዋ አታድርግላቸው፣ ወደ ኢስላም አትጥራቸው ማለት አይደለም። ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن ይላል። ተመልከቱ፣ ادع إلى سبيل ربك بالحكمة አለ። ወደ አላህ ሱብሓነሁ ወተዓላ መንገድ ከዲን የወጡ ሰዎችን አላህ እንግዲህ የሰው ልጆችን ሁሉ ሲፈጥር በእስልምና ላይ ነው ብለውናል ነቢያችን። كل يولد على الفطرة አይደለም ያሉት ነቢያችን? ሁሉ ሰው ሲወለድ በእስልምና ላይ ይወለዳል። فأبواه يهودانه أو ينصرانه أو يمجسانه ነው ያሉት። አባቱ ወይም እናቱ እነዚህ ወላጆቹ ወይ የሁዲ ወይ ነሳራ ወይ መጁሳ ወይ የሌላ እምነት ተከታይ ያደርጉታል እንጂ የሰው ልጆች የተፈጠሩበት ትክክለኛ ሃይማኖት እስልምና ነው። ወደ እስልምና ደግሞ ሰዎችን በጥበብ بالحكمة والموعظة الحسنة በጥሩ ምክር በተግሳጽ እንደዚሁ በዚህ ጥራ ብሎ አላህ ሱብሓነሁ ወተዓላ አዘዘ። ክርክር የሚፈልግም ካለ ዝም ብሎ ደረቅ ክርክር ሳይሆን وجادلهم بالتي هي أحسن፣ በጥሩ ሁኔታ ተወያያቸው፣ በውይይት አሳምነ ወደ ዲን አልኢስላም አስገባቸው ብሎ ነው አላህ ያዘዘው።
ኤድንሙይ ኦዲም ዲን ኮል እስሊምን ኮል መን ወይሸኮቴ የሚሆን ወይሸኩ ደናሚስ ጸባይን አኽላቅኔ ዲነል እስላም ኮል ወይሽም ገባኦኮ ችክምኔ ወጠንችኔ ገነንችነዮ ዲነል እስላም ኮል ሰላት ኮል እስላም ኮል ወይሽም ገቶና ይምነዮ ኤዲኖሞኪ ዋይ መሶኮ ዲነል እስላም መን ሁንድም ጀሃነም ጊሪ ገቱተን ጀነታ ጉተነት አይደለም። ኤ ቆዲ መን ወይሸኮቴ ዲነል እስላም ኮል ወይሸኮቴ የሚሆን ሀንቂ ከኔ ኦኪ ቀዳ ኩኪ መካይታ ኩተኮቴ የሚሆን ኩተቁ ኦዲም አኽላቅን ለችን ህክማይን ጸባይን ደዕዋይስም ገባ ኦኮ።
ታዲያ እዚህ ላይ አላህ ምን አስቀመጠ? ሰዎችን ዳዕዋ ስናደርግ በዑንፍ አይደለም። ዑንፍ ማለት ምንድነው? ኃይል ማለት ነው። በኃይል በጡጫ በጉልበት ሳይሆን በምንድነው? በጥበብና በማግባባት ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም እንዴት ነበር ሰዎችን ወደ እስልምና የጠሯቸው? በምን አይነት መልኩ ነበር ያመጧቸው? ዛሬ የእኛን አኽላቅ ነሷራዎቹ ወስደው በአኽላቅ በዘዴ በሕክማ በጥበብ በተለያዩ ነገሮች እያደረጉ ሰዎቻችንን እየዘረፉ ነው ያሉት። እኛ እንዴት ነው ወንድሞቻችንን ከኛ የሄዱትን በአቅራቢያችን ደግሞ ከኛ ጋር ያልተቀላቀሉትን በምን አይነት መልኩ ነው ዳዕዋ ማድረግ ያለብን? ፊታችንን ቅጭም አድርገን በመኮሳተር እነዚህን ሰዎች በማግለልና በማራቅ ነው ወይስ በምን አይነት መልኩ ነው የሚለው ቆመን ልናስብበት የሚገባ ሰዓት ነው። አሁን ያለንበት እኛ ጥበብን አጥተን ወላሂ የታመመ ሰው አንድ ሙስሊም ሲታመም ነሳራው ቀድሞ ይደርሳል፣ ሙስሊሞቹ ችላ ብለውት። ይሄ ደግሞ ምን ያደርገዋል? ያ ሰውዬ የነሱ ዲን ሐቅ ነው የኛ ዲን ባጢል ነው ወደሚል ድምዳሜ ሁሉ ሊያደርሰው ይችላል። ስለዚህ እዚህ ቦታ ላይ እስልምናችንን ጠንቅቀን ማወቅ አለብን።
Odim da'waysinumuy akhlaaqinne da'waysimma sokoki ikraaminne da'waysimma sokoki. ለምሳሌ ኦላኔ መትመሽ ጢሱኮ ህይወታት ኤበዮ ነስ አንፎንም ጋሳ አፎኮ አየ ሙሊምነ ተመዱመና ነስ da'waysinumuy akhlaaqi ilkol ፈገጋ ኦሰችነኒ ወጫንችነኒ ጡንቻኢነኒ ጢፈኢነኒ da'waysinommoki አኽላቅ ሎጵምን መንዘየርምን ሆጋንችን ረዳእምን ሄጌጎ ጢሱኮ ሞእምን ሚርጎ ቤአንን ኡል ቤአንን ሄጌጎ ሀውካንን ኤክሞ ሎበከልውኔ ነስና ነሲ መረማማ ሎበከልውኔ ዳዕዋይሰከሞኪ። እንግዲህ ኒኒ ሙሌ ዮኮ ሞሌ ሂንካኒ ቀች መሶላ አኖ መሶላ አሞ መሶላ ኦቆዲም ፈቀደም ኮየነ እስልምነት ሙስሊምነት እኮኪ ጸባ ያጥንሶና ኤርመኒንኮና ኤርጎጎኒንኮና ሰገረሚ ቀጳኖና ኮይነቴ ዮምኔኪ ሂንኪዶ ኡላ ያከሞ ቱሮ ሞላን።
ነቢዩ ሰለላሁ ዐለይሂ ወሰለም ሲያነሱልን ምን ይላሉ? ድምጽ ባረከላሁ ፊኩም፣ ድምጻችሁን ትንሽ እየቀነሳችሁ አስተናጋጆች ያስተናግዷችኋል። እናንተ በተቻለ መጠን ሐሳባችሁን ወደዚህ አድርጉትና ፈዘኪር ኢን ነፈዐት ዚክራን የተባለውና እዚህ ቦታ ላይ በደንብ የሚሰጠን መልእክት ለእናንተ እናንተኑ እንዲሁ አንዳንድ ግንዛቤያችሁን ለማዳበር ቃል አላህ ቃለ ረሱል ሲነገር ደግሞ በደንብ አድርጎ እህ ብሎ ማዳመጥ ራሱ ትልቅ በረካ ነው የሚያስገኘው። ኢልም ለኢልም ዋጋ ልንሰጥ ይገባል። ይሄ ያለውን ነገር ምናልባት መስተንግዶ ኢንሻአላህ በየቦታችሁ ይደርሳሉ።
ኦኖ ዩመን ሚያኮ ዩሙይ ወጨከረኮ አኔ ኢስ ያኮ በሉወን ወጨሙይ ኢስ ወጨከረኮ ለምቤ ለምቤ ታቂኦ ካዲሙዊ ታቂኦና እንግዲህ ኢቶኮኪ ኢጮኮ ኢንቄ ሊቅጮ አነያ ኦ አለብ ወጭማ የካማ ኤቡከይ ከበ ኢስ ያኮ አኖ አጎሞን ሜቃ ኦቅ ኢኒ ሀኒ እኩይ ጨውና መጨንሶና ምክንያቱም ኩከበየ ወጨሞለክ ዋ ኤድ ኻሊቅች ኤድኮ ከም ወጨ ወንጮ ሞለኪ ነቢያቸው ኤደኮ ወጨ ያኮ ወጨ ወንጮ ሞለኪ ኩክ ኒ ሩህ ቀለበ ወንጮ ሞለኪ ይህንን ቲሮ ወደኖ ውና መጨንሱም ለ ተጠቀሜን ጠኖሞ ዘመንታ ወረሰሞን ቤሳ ሙልቤ መሎም መኔ እኮ የከያሉሞ ሙልቤ ፕሮግራም የኮነ ሁንዲነን ኩ ፕሮግራም ለቆኮና ዋሉም ለስ ከበከመንቺ ከበ እንግዲህ ሰዓት ይሰበ ዳኮ is ወጨኮ ወሽክ ኢንካ ነመጥታት ያቀ ደበረከ ጠመኮላ ለሶ ጣምቾ ሆነ ጣምች ደበርመኒ ወዲም ሽልማት ሆነ ያኮታል ኡስታዝ ዘይነዲናም ሽልማታም ጉዲሳኮ ማት ኡስታዚሽ ጀመሩ ካኒ ክዳ ኤብየ ፊ ብለሶ ሰልፈ ኤብየ ጣመከመን ህኖ መወጨኮ አቀ ጉዲሳኮ ሽልማት ሞኮ አኮታል ማሰገር ሱረሜ ማሂነቴ ይህንን እንግዲህ ሰማሂና መጨንሶና ያከሞል አላሁ አክበር።
ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? እንግዲህ ነቢያችንና አብዛኛውን ሰው ማንበርከክ የቻሉትና ወደ ዲነል ኢስላም በምላሳቸው ብቻ ሳይሆን የጠሩት በአኽላቃቸው በስነ ምግባራቸው ነበር። ለዚህ ብለው ለሶሃቦቻቸው ሲመክሩ وخالق الناس بخلق حسن ይላሉ። ሰዎች ጋር ስትኗኗር በመልካም ስነ ምግባር ተኗኗራቸው ይላሉ ነቢያችን። وخالق الناس ነው ያሉት እዚህ ላይ።
ሰውን ሁሉ ነው ያሉት። ሙስሊም አላሉም፣ የሁዳ አላሉም፣ ነሳራ አላሉም። ነቢያችን ሰለላሁ ዐለይሂ ወሰለም ከሁሉም ሰው ጋራ በመልካም ስነ ምግባር ተኗኗር። መልካም ስነ ምግባራቸው ነው ነቢያችንን ሰለላሁ ዐለይሂ ወሰለምን ስኬታማ እንዲሆኑ፣ ዳዕዋቸው ለፍሬ እንዲበቃ ይሄንን ያደረጋቸውና ከዚህ አኳያ ስነ ምግባራችን ላይ በጣም በተለይ ከሌሎች ሰዎች ጋር የምንኗኗርበትን ስነ ምግባር በተቻለ መጠን ቆም ብለን ልናይና አኽላቃችንን ልናስተካክል ይገባል።
አላሁ አክበር፣ አላሁ አክበር፣ አላሁ አክበር፣ አላሁ አክበር። ዋሎ በኔ ሻረሞ ቢአኔ አጋገፎ ሀኔ አጋገፋ ከሉች ዓሊማ ዑለማ አዶ ቡሮ ኤባኮ አጋገፋ ተየን። አላሁ አክበር፣ አላሁ አክበር። ነሸጠኮ ነው። አላሁ አክበር፣ አላሁ አክበር። ኩመን ውሉ ዊጥሉ ሁንድም ነሴ ሙቶነያ አሚን ተከሞይ ኦ ከመን ሁንደም መንሊሰ ዋ ኤገሮን ማቶ ጎጉም ጡሚዮን አድዩሊ ሀዎ ቡጦማ ዋፊሶን ከበዮ ከበል ዋሩመን ሁንድም ዓሊም ይሆን ሁንድም ኢድላም ይሆን ወጪ ወሲ ቤቺ ከቡቺ ኪዮን ዋሩ ኮይ ወማ ኮይ ሚሳሚ ትኮዮ ከፍ እንግዲህ ፉለዮ ንፉ ከፊቱ ሰዓት ተገለማ ኒን ኩረሞ ወሽ ውጠማ ኮ ለሰ ሙተሞ ውሸሙሉ ቾን ዋውሮን ሰማሂና ቸማሂና መጨንሶን ያ አላህ። ማህት ያቆፍ እንግዲህ ምን ነበር ርዕሱ?
وخالق الناس
وخالق الناس بخلق حسن ታኮ መንች ቤት ሄለኩይ መንች ቤትን ሄለኩይ ኤሮምን ሄለህ ዮኮ ነቢያችን ሰለላሁ ዐለይሂ ወሰለም ያኮ አከተ ኩራኮ መንች ቤትን ኤር ጸባይ ሄለህ ሙስሊምችን ኤበሪን ኤደካ ዝርዝሩ ድሰቆይ መንች ቤቶ አኮ መንች ቤት ሄለኩይ ኤሪስ ሄለህ ኤር ጸባይ ሄለህ ኦ ጸባዮሚ መደኤ ኩረኬን ተይ ወላሂ ኩረኬን ተይ ገሊና መጨንሶ ነው።
እዚህ ላይ እንግዲህ አሁን እያጠቃለልኩት ልሂድ ካለው ከሰዓት እጥረት አኳያ ኡስታዝ መሐመድ ፈረጅም አለ፣ ወንድማችን ያሲንም እሱም አለ። በአጠቃላይ አላህ ሱብሓነሁ ወተዓላ ከሌሎች ዲን ተከታዮች ጋራ አብሮ መኗኗር አብሮ ከነሱ ጋራ መኖርን ጭራሽ አልከለከለንም። በመጀመሪያ ደረጃ ማወቅ ያለብን አንዳንድ ጊዜ አንዳንድ ሰዎች ከኛ መካከል እያፈተለኩ ሊወጡ ይችላሉ። እነዚህን ሰዎች ፊት በማቀጨምና በማግለል አይደለም ወደኛ ልንመልሳቸው የምንችለው። እዚህ ቦታ በየጊዜው ሂክማ የዳዕዋ ሂክማ ይለዋወጣል፣ ቋሚ አይደለም። ዛሬ ምናልባት ቁዋ ባለ ሰዓት የጠገበውን ያስቸገረውን አደብ ግዛ ተብሎ ሊደረግ ይችላል። አቅም በሌለ ሰዓት ደግሞ በአኽላቅም በስነ ምግባርም ሐታ አቅም እያለ ራሱ ስነ ምግባር አቅም ብቻውንም ምንም የሚፈጥረው ነገር ላይኖር ይችላል። ከዚህ አኳያ አላህ ሱብሓነሁ ወተዓላ ምን ይላል? لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم إن الله يحب المقسطين። ቁርአን እንዴት እንዳስቀመጠ አላህ እነዚያን በዲን የሌላ ዲን ተከታይ ሆነው ሌላ እምነትን የሚያራምዱ ሰዎች እናንተን ያልተዋጓችሁን አለ። በዲን ጉዳይ ላይ ለምን ዲነል ኢስላምን የያዛችሁ ብሎ ጦር ያልሰበቁባችሁን ከሀገር እንድትወጡ ያላደረጓችሁን ሰዎች አለ أن تبروهم ለነሱ መቻቻል አይደለም ኢስላም ያለው። ሱብሃንአላህ። አሁን ሰዎች ስለመቻቻል ነው የሚሰብኩት አይደለም? እስልምና ግን ከመቻቻል በላይ ነው። أن تبروهم ለነሱ ኸይር ብትውልሏቸው ቢር ኢሕሳን ብታደርጉላቸው አላህ አይከለክላችሁም አለ። وتقسطوا إليهم እነሱን በፍትህ ማለት ነው ብታስተናግዷቸው ፍትሃዊዎች ከነሱ ጋር ብትሆኑ አላህ ፍትሃዊያኖችን ይወዳልና አላህ አይከለክላችሁም ይላል።
ሙልምነት አመዱ መንን ሂንኪድ ሄኖሞ ያከመኔ ቀጠላ ወጮሞ አኮ ይህኒ መነሾማ አይ መንችንም ኤርጸባይን ኤርሄቻ ኤሪቲን ሄለ ያከሞ ጀመረከክ ያካ ቁርአን አያ ጀመረኮ ዲም ቁርአን ዋ ወጭ ሰገር እንድኪ ያከማት ያኮ
لا ينهاكم الله
لا ينهاكم الله እጡዊ ለምሳሌ ኪኑ መቴ ገሪሚ ሆቶ ቤመን ለምሳሌ ኒን ስልጣኖ ኮይታ ኒን ለቾ ኮይታ ኒን ለቆ ኒን አማጦ ኮይታ ኪላ ኪኑ ከኡለ ገተከም ቤስ ሙስሊም ከኮመን ፊሌ ከኡሊ ሙስሊም ከኮመን ከኡለ ሰገደከም ቤስ መስጊድ በጠከም ቤስ በልከውልህን ድራሽ ኪድኔ ቤታ ሆሊቶ ቤመና እስላማ ዮና ይጥዎ ሙልመን እስልምኒ ሙል እምነት አመደው ሁንደም መትል ሞሎን ይኳሌንስ ከሰዓታ የወጭ ማተ ያከሞ መቻቻለት ያከሞ ኪ አይደለም ቁርአን ወዲም ከመቻቻሊንስም ሂጋ ማዩኮ እስውን ኤሮሚሴ እኮ ኢቲሴህም አጊሴህም እዴሴህም ሀውቶላ ኤሮ ኤርጎ ሞኢሴህም ጀብቶለ ጀብሴህም ኦዴ በሩሁም ሚመይም ኤሮም በጤህም ይጥውን እኮ ለበከተነ ሙሊ እምነታ የኦተን ኢሃማ ስልጣን ይጥወን ገስ ይጥወንሃ አመጥ ይጥወንሃ መሳር ይጥወንሃ ከሙስሊማ ኪኑ ከበዮ መስጊድ በጠከም ቤስ ከቢራ ውጥ ተከም ቤስ ከቢራ ሰላት ሰገድ ተከም ቤስ ሶመን ሶመን ተከም ቤስ ቁርአናን ቆዳ ለከም ቤሳ ያመሙ ቤለ ይጥዊ ጠሌ መተየ ኢማ መቻቻል ጠለ እዮሜ ይጥውን ሐሰመ ኤሮም ሁንደም ይሴቴ ኮ ቁርአን ሞለ ዋቃለ ነው ኩስኩረከሞለ ከማሊሰው ማሻአላህ አላሁ አክበር አሊም ጎደበ ኦ እንዲሞሃን ኤ ከኖ ሲንደሜ ነው።
عن الذين እዚህ ላይ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም የሚገርመው ከሌሎች እምነት ተከታዮች ጋር አቋማቸውን ከሌላ እምነት ተከታዮች ጋር አብረን እንኗኗር፣ አብሮ መኖር፣ አብሮ መስራት፣ አብሮ መብላት ይቻላል ሲባል እዚያ ውስጥ ገብቶ ቅልጥ ብሎ መጥፋት አይደለም። በነገራችን ላይ ማንነታችንን ይዘን አቋማችንን ይዘን ነገር ግን እምነታችን ሲመጣ ይሄ የዲን ጉዳይ ነው፣ የሚቻለውና የሚፈቀደውና ማይፈቀደው መለየት አለብን። መጀመሪያ ሁለቱን መለየት አለብን። ድሮ ጀምሮ በሀገራችን ምን ይባላል? ሀገራችን ላይ ከአጼ ኃይለሥላሴ ዘመን ጀምሮ አገር የጋራ ነው፣ ሃይማኖት የግል ነው ይባል ነበር አይደለም? ዛሬ አንዳንድ ሰዎች በመቻቻል ሽፋን ምንም ማምጣት የሚፈልጉ ሰዎች አሉ። ሃይማኖቱንም የጋራ ይሁን አይነት ነገር ብሎ ሊቀላቅሉ የሚፈልጉ አሉ። እኛ ይሄንን ዲነል ኢስላም አይቀበልም። እዚህ ጋር የዲን ጉዳይ ሲኖር ሸሪዓው ያስቀመጠው ነገር አለ። ይሄ ይቻላል፣ ይሄ አይቻልም፣ ይሄ ሸሪዓችን ይፈቅዳል፣ ይሄ አይፈቅድም ብለን ዝርዝር ነገሮችን እናነሳለን። በዛ ልክ እየተጓዝን ጎን ለጎን ግን ለሌሎች ወገኖች መልካም መዋልና ከነሱ ጋር በመልካም መኗኗር አይከለከልም። ለምሳሌ አንድ ነገር ላንሳላችሁ። ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ትልቁ ኸሊፋ አንድ ቀን ነቢያችን የሆነ የሐር ልብስ ነገር ሰጡት። ከዛ ምንድነው ያደረገው? መካ ውስጥ አንድ ሙሽሪክ ወዳጁ ነበረ፣ ጓደኛው። ለዚያ ላከለት፣ ልኮለት ይህንን ተጠቀምበት ብሎ ነው የላከለት። እስከ ምን ድረስ ነው? ሀዲያ እስከ መሰጣጣት ድረስ። ሀዲያ ስትሰጠው ለሰውየው ተሃዱ ተሃቡ ነው ያሉት። ስጦታ ተሰጣጡ ምን ትሆናላችሁ አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስጦታ ተለዋወጡ፣ ትዋደዳላችሁ፣ መሐባ ይጨምራል። መጥፎ የሰራብህን እንኳን ዲነል ኢስላም ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم። መጥፎ ለሰራብህ ሰው ادفع بالتي هي أحسن አለ። ሐሰን አላለም አላህ። በጥፊ የመታህን በጥፊ መምታት ሐሰን ነው፣ ሐሰን ነው ታውቃላችሁ። አሕሰን ማለት ግን አፉ ማለት ነው። ምክንያቱም አፍዓለ ተፍዲል ነው። ይሄ ከፍ ያለ ነው፣ አንድ ደረጃ ማለት ነው። ያኛው ተመሳሳይ መጥፎ ለዋለብህ ሰው እጅግ ጥሩ በሆነው መልስ። ያን ጊዜ ባንተና በሱ መካከል ጠላትነት የነበረው ሰውዬ ለአንተ እንደ ቅርብ ዘመድ ተቆርቋሪ ይሆናል ብሎ ቁርአን ነው ያስተማረው።
እና ማትያቆ ኤዲንካ መቴ ይሄዶና ይንሙ ኦዲም ወሮ አንጋ ኤሰም ጥቅልልና ዋችኖና የሚሆን ዋዲሱ ገደቦኮ ኤክ ሉጤ ጋስና ለኢማሲሶአኔ ተማሪ ማሲሶአኔ ዲክን ዋ ማፈቀዱኮ ማፈቀዱ ቤክ ማ ሆርኮ። ለምሳሌ ኦመን ሀረቂ አጋ ቢራ አጋ ዲምቦአኒ ውለስ መቅሬ ሊያ ቆኮይታ ኢጡ መቅራጋ ዋችቶናይ ኦመን ወለዲቶአኒያ ሀራጣን ምናምን አበደራ ኤድ ዋቾኒ ውለ ኤሀኖ አጋ አይ መቅሬ ሊያ ቆኮይታ ኤሀነዮ ቁርአን ዲሱክ መስፈርቶ ሐዲስ ዲሱኮ ዮክ ኤ isichon ሄላኪላ ኤመን ኦድም ጡመን ሰላምተን ኦላን ሆሸን ገተን መቅሬሎን ሆሩመን ቤ ቁርአን ሜክ ፈቀዳ ኮኔ መቅሬ እሚ መንችኔቲን ሁንድና ኤሮም በጥሚ። ለምሳሌ መት መንች ጥፌ ነብሱ ከን ይኳለንስ ጥፌ አጵሱ መንች ጥፌ ነብስም ሐሰና አከሞ ደናሞ አከሞ ቁርአን ኦዲም ደናሞ አየ ቡኮዮ ኤ ጥፌ ነብሱ መንች ደበረካ መት ጥፌ ደበታ አጵስላ ጥፌ አጵስም ደናሞ ይኮዮ ኡሩመንቺ ቆድም ደናሚ ደናሞ አተ ቡኮኪ እፍድሪ ቢሳ ኪን ጆርበጡ መንቺ ኡታ አፈይቲም ጆርበጡ መንቺ አፈይቷሞም Kissa takaasasa xabaqa hanqaqa immi hoon ጻፊ ማአየት ኤበሮ ለኦኮ ይሞን ከየነ ከየም ኡራንች አፋይ ተቀንቻ ኢስላም የድት ጃጆ ኮኪ ኤዲንካ መሎና ኤዲንካ ሄኖናት ያከሞላ አሊ።
ነቢያችን ሰለላሁ ዐለይሂ ወሰለም ከሌላው ማህበረሰብ ጋራ አንድ የሚገርማችሁ አንድ ባሪያ ነበራቸው። እንደ ባሪያ ሳይሆን ትንሽ ልጅ ነው። ነቢያችን ጋር ያገለግል ነበር። የነቢያችን ኻዲም ነው። ቡኻሪ፣ አቡ ዳውድ፣ ኢማሙ አህመድ የዘገቡት ሐዲስ ነው። አነስ ምን ይላል? كان غلام يهودي يخدم النبي صلى الله عليه وسلم፣ ነቢያችንን ይኸድማቸው ነበረ። እንግዲህ የሁዳ ነው ብሎ ካጠገቤ ጥፋልኝ ዞር በል አላሉትም። ነቢያችን ሰለላሁ ዐለይሂ ወሰለም ይኸድማቸዋል። ታመመ ይሄ ትንሽ ልጅ። ሲታመም ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም እቤቱ ተኝቶ ነበርና ሊጠይቁት ሄዱ። ተመልከቱ፣ የሁዲ ነው። ሊጠይቁት ሄዱ። ከዛ በኋላ ጭንቅላቱ አጠገብ ራስጌው ጋር ቁጭ አሉና ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉት? ልጁን ስለ ህመሙ ከጠየቁት በኋላ አጽናንተውት አብሽር አሉትና ፈአስሊም አሉት። እስልምናን ተቀበል፣ ዲነል ኢስላምን ያዝ፣ قل أشهد أن لا إله إلا الله وأني رسول الله በል ሲሉት ልጅየው ነቢያችን ብዙ ኢሕሳን ይሰሩለት ስለነበር አንድ ጊዜ ነቢን ያያል፣ አንድ ጊዜ አባቱን ማየት ጀመረ። ይሄ ልጅ ተመልከቱ፣ ልክ አንዴ አባቱን አንዴ ነቢን ያያል። ወደ አባቱ ሲያይ ጊዜ አባቱ አጠገቡ ቁጭ ብሎ አባትየው ነቢያችን ይሰሩት የነበረው ኢሕሳን በጣም ስሜቱን ስለገዛው ምን አለ? أطع أبا القاسم አለ። የቃሲም አባት የሚልህን እሺ በልና أشهد أن لا إله إلا الله وأن محمد رسول الله በል አለ። አባት አልሰለመም። ተመልከቱ፣ አባት አልሰለመም። ለልጁ ግን ምን አለ? ስለም አለው። ቢያንስ እኔ እንደው እሱ ነፍስያ ይዞታል፣ የጃሂልያ ሐሚያ ይዞታል። ነገር ግን እዚህ ቦታ ላይ አባት እንግዲህ ስለማለው ከዛ በኋላ ልጁ أشهد أن لا إله إلا الله وأنك رسول الله አላቸው። ከዛ ነቢያችን ደስ ብሏቸው الحمد لله الذي أنقذه من النار እያሉ ወጡ ከዛ ቤት። አላህ ከእሳት ነጃ ላወጣው ጌታ ምስጋና ይገባው እያሉ ነቢያችን ሰለላሁ ዐለይሂ ወሰለም ደስታቸውን እየገለጹ ነው የወጡት። እዚህ ጋር ማሳየት የፈለግኩት ምንድነው? ይሄ ታሪክ የሚያሳየው ምንድነው? ምንን ነው የሚያሳየን? በማግለል አይደለም። ሰዎችን በጣም ቀርበናቸው እጅግ ወደኛ በማቅረብ ነው እስልምናችንን እነሱ ውስጥ ማስረጽ የምንችለው። ግን ከዛ በፊት ምን ይጠበቅብናል? እኛ ሙስሊሞች ሆነን መገኘት አለብን። እኛ እውነተኛ ሙስሊሞች ሳንሆን ሌሎች ሰዎች ሊሰልሙልን አይችሉም። ችግሩ እዚህ ጋር ነው ያለውና እኛ ራሳችን መጀመሪያ እውነተኛ ሙስሊሞች እንሁን።
መርሐበን ማት ያኮፍ መት የሁዲዬ እኮ የሁዲ ነቤ መቅሬ እኮ ቤትች ኢሴ በቅር በጠዋን ፍሮዋን አጎዋን ካደሞ የሁዲዬ እስላም ተቀበሎ ነዋን መቅሬ እኩይም አጋጣሚ ጥሱኮ ሁጪልች ካደሞን ኢሴን አስያሞን ላ ኢላሃ ኢለላህ እኮ የነ መቅሬ አጋጣሚ ጥሳ ጥሱ ሰዓተን መራ አን ሚበዮ ኢንሴ እኮ ኢንሴ ሰዓተን ሞኢማ ከወደ ለመኮ ሞአኬን መረኮን ሰዓተን እንግዲህ ጥሳ ኢንሴ አክ ከባ እንግዲህ ያው ሸሃደ መዴ ላ ኢላሃ ኢለላህ ይሄ ያኮ ላ ኢላሃ ኢለላህ ይሄ ያኮ አር ከቤትች መታ አን ሞኢም መታ ኢሰም ሞኢም አኒም ገደነ ዮክ ቤተሰብም ገደነ ዮክ መታ ኢስሞኦክ መታ አን ሞኦክ ከኮዲም አን ሲዳ ሩኮ ከጪልቺክ እንግዲህ ወደን ይሴጥንም አኽላቅን በሰልሰከር አኮ መታ አነም ሞኢም መታ ኢሰም ሞኢም ከለምቤ መዩኮ አን አቡል ቃሲም አይም ነቢ ሱማ አላሁመ ሰሊ ወሰለም ወባሪክ አለይህ አቡ ቃሲምን ኢጃጀሜ ዩኮ አቡ ቃሲምን ኢጃጀሜ ዩኮ ኔስ ከኖ ከበማ አመለከቴነ ሳተት ያኮ ኔስ ዳዕዋ ይስንሙ ኒ አኽላቅን ጋስና ኔስ ሙስሊምን ካሲደን ቸሲሶኮት ያኮ ኔስ ጋስና እስላምን ካሲደን ቸሲሶኮ ኤመና ኒኮል ወይንሽን ኒ ሃለት መኔሾን እንዬ ኔስ የጥር እስላም አንጋ እንዬ ኒ አኽላቅ መኔሾን እንዬ አከሙክ ኒገፍ ጋስና ኔስ ሚዛን ናግሲ ማይሶኮ እስላም ጃጁካኖ ቁርአን ጃጁካኖን ዋ ኢጃጁካኖን ነቤ ዋረኮቦጎን የአኽላቂ ኢበቂ ኤድ ሞ ኢሶለነ ኔስ አነበበ ሞለነ አከሞ ጋስና ኒበጦ ሚሳቦ አግኝሶና ኤደ ሰቆዲ ሙልመን ወይን ሾሞ ኦቴ አከሞላ።
ሌላው አንድ ማስታውሰው ታሪክ ምንድነው? ነቢያችን ሰለላሁ ዐለይሂ ወሰለም አንዲት አይሁድ ሴት ጥሪ አድርጋላቸው እቤታቸው ድረስ እሷ ቤት ድረስ ሄደው ፍየል አርዳ ነቢን ልትገል የሞከረችውን ዘይነብ የምትባል የሁዲ ታሪክ ታውቃላችሁ እናንተ። ነቢያችን ከአይሁዶች ጋር እንዴት ይኗኗሩ እንደነበረ እቤታቸው ድረስ ሄደው ምሳ ተጠርተው አሻፈረኝ አልገባም አይሉም። ነቢያችን ሄደው በልተው ግን ሪሳላቸውን አድርሰው አስተላልፈው መልእክታቸውን ነግረው ይወጣሉ እንጂ በመሸሽና በመደበቅ የሚሆን ነገር የለም። ሽሽት አይደለም። ሽሽት አያዋጣንም። እኛን የሚጠቅመን ምንድነው? እተጠራንበት ሰዎቹ ኑ የሚሉን ቦታ ላይ በመሄድ እዛ ቦታ ላይ ተገኝተን ማንነታችንን በመግለጽ ለሰዎቹ ዳዕዋ አድርገን ጥሩ ስነ ምግባር አሳይተን በእንደዚህ አይነት መልኩ ነው ሰዎችን ወደ ዲነል ኢስላም ማምጣት የምንችለው። ነቢያችን ከአይሁዶች ጋር ይሻሻጡ ነበር። ሲሞቱ እኮ 30 ቁና ገብስ ተበድረው ከአይሁዲ ሳይከፍሉ የጦር ልብሳቸው እሱ ጋር ማስያዣ ሆኖ ነበረ ነቢያችን የሞቱት። ይሄ ማህበራዊ ህይወት ይኗኗሩ ነበር። ዲነል ኢስላም ከማህበራዊ ህይወት አይከለክልም። ነገር ግን ማንነታችንን እያጠፋን ሳይሆን ማንነታችንን እያንጸባረቅን። ነሷራዎችን አይታችኋል። በሄዱበት ቦታ በየመስሪያ ቤታቸው፣ በየቢሮው፣ በየግርግዳው፣ በየመኪናው ዲኑን ለማንጸባረቅ ወደኋላ አይልም። እኛ ደግሞ ስናይ እንርመጠመጣለን። ሰላሙ አለይኩም ለመባባል እንኳን የምንፈራንን። ይህንን ስነ ልቦና ይዘን አይደለም ዳዕዋ የምናደርገው። አኽላቅ እናክልበት፣ ሰዎችን ወደኛ እየጠራን ጥሩ ነገር ከኛ እያገኙ በእንደዚህ አይነት መልኩ ነው መኗኗር ያለብን። ዲነል ኢስላም ከሰዎች ጋር መረዳዳት፣ ከሌላ እምነት ተከታዮች ጋር አካባቢን በማልማት የተለያዩ ስራዎችን በመስራት በአገር ግንባታ በእንዲህ አይነት ነገር አይከለክልም። وتعاونوا على البر والتقوى ነው ያለው። በመልካም ነገር በጥሩ ነገር ተረዳዱ ብሎ እንደውም በሙስሊሞችና በሙሽሪኮች መካከል የወረደ የቁርአን አንቀጽ ነው። በአጠቃላይ ሰላማዊ በሆነ ሁኔታ ተኗኑረን ሌሎችን ሰዎችን በጥሩ ስነ ምግባራችን ወደ ዲን የመመለስ የኛ ኃላፊነት ነው ያለብን። ከቤታችን የወጡ ከዚህ ከበረቱ የወጡ ወገኖቻችንን እንዴት እንመልሳለን የሚለው በጣም ልናስብበትና ልናሰላስልበት ይገባል። ለውጥ ከፈለግን ለውጥ ከራሳችን ይጀምራል። إن الله لا يغير ما بقوم حتى يغيروا ما بأنفسهم። በሰዎች ላይ ያለውን አላህ አንድም ነገር አይለውጥም እነሱ ራሳቸውን እስኪለውጡ ብለዋልና ሁላችንም ለለውጥ እንነሳ። እንዲህ አይነት ፕሮግራሞችን በተደጋጋሚ አጠናክረን በደንብ አድርገን እዚህ ያለውን የራሳችንን ግንዛቤ አሳድገን ከዚያ በኋላ ኢንሻአላህ ሌላው ሰው ወደኛ የማይመጣበት ምንም ምክንያት የለም። هذا وصلى الله على نبينا محمد وعلى آله وصحبه وسلم።
ማሻአላህ ተባረከ ወተዓላ ኔስ ኒገግ ጋስና ለወጠሞና ምን ለወጠሞን ሄጌጎ ለወጠሞና ማሂኔ ዲን እስላም ለችኔ ተማሪምኔ ሉጤ ኪሰኮሰም ቁርአን ተማሪምን አሊሙ ወህንጭምን እስላም ተማሪምን ኒገጋስና ለወጠሞና መትመንች እስሊምኒ ፍራ ቶቾ ፍሩላ አገለሊም ይሆን ኢትወሮን ህንጫና ኢትኮሎ ህንጭናተቴ ኒኮል ደበሪ ማስሶኮኪ ኔስ ኤመን ኪደበሊን ጋስና ኒገጎም ደኖና አኽላቂ ደኖና በቂ ደኖና ይወዲም አገራ ቀፍ ያኮ ልማቴ ኦጥር ተሳተፍምን ኒጋግ ለኢስምን ኢስነ ህንጭንጭና ኒጋግ ደኖነት ያከመላ ወንጭሞ ኪሎ በከት መጨንሱማኖኔ አኒም ወጭማኖኔ ሁንዲም በንጦ መንዋይሶና ያመኪያ ኡስታዝ ዘይነዲን እንግዲህ ያከምሉ ወላ።
አላሁ አክበር፣ አላሁ አክበር። እና ኡስታዝ ቢገባም ያው የተወሰነ ተጠቅመናል። እነኚህ ብዙ መስዋዕትነትን ከፍሎ የመጡ ኡስታዞቻችን ናቸው። አላህ ኸይር ጀዛቸውን ይክፈልላቸው እያለን ኡስታዝ ባሩ ዑመርን አንድ ሁለት ጥያቄ ይጠይቃቸዋለን። ፈቃደኛ ይሆናሉ ኡስታዝ? እና እርሶ ያው እናቴ ሀዲያ ናት፣ ግማሽ ጎኔ ሀዲያ ነው የሚለውን የአባቴ እናት አያታቸው ማለት ነው። ስለዚህ ያው ወአንዚር አሺረተከ አልአቅረቢን ነው። አያቴም ብትሆን እናት ናት። አያት ባትኖር እናት አትኖርም። እስካሁን ወደ ሀዲያ ክልል መጥተው ያውቃሉ?
እኔ እስካሁን ድረስ ሀዲያ ክልል ከሆሳና በስተቀር አልመጣሁም። ሆሳና መስጂድ አካባቢ ፕሮግራም ካልሆነ በስተቀር ያው ብዙ ጊዜ ቀስቃሽ ይፈልጋልና ከዚያ አኳያ ያው ድክመት አለ። ኢንሻአላህ ለወደፊቱ ለመምጣትና አብረን ለመስራት ዝግጁ ነኝ።
ከከተማ አካባቢ ውጪ ወደ ገጠር area መጥተው ያውቃሉ?
ወደ ገጠር አካባቢ ብዙ እንቀሳቀሳለሁ፣ ግን የሚወስዱንና ብዙ ጊዜ ዳዕዋ ለማድረግ የሚመሩን ሰዎች ነው እንጂ አሁን ወደ ሲዳሞ፣ ጌዲዮ፣ ቡርጂ ይሄ ደቡብን እንሄዳለን። አጋጣሚ ሆኖ ወደዚህ በስፋት አልገባሁም ነው።
እና እነኚህ ማህበረሰብ የመጀመሪያ ቀን ስለሆነ እዚህ ቀበሌዎች አካባቢ ያሉ ናቸው። ፕሮግራማችን ያው ለማደር ለአዳር የሚመጣም አለ፣ ነገም እየጨመረ even ሶስት መንሰር ዛሬ መጥታችኋል። አላህ ወዳችሁ።
ለዚህ ህብረተሰብ ምን አይነት መልእክት ለማስተላለፍ ይፈልጋል?
እኔ ለዚህ ማህበረሰብ ማስተላለፍ የምፈልገው መልእክት ይሄ ፕሮግራም በተለይ እንደዚህ አይነቱ በዚህ ቁጥር ሳይሆን ከዚህ በተሻለ፣ ለምሳሌ ባለፈው ቦዲቲ ሄደን በጣም ደስ የሚልና እጅግ ሰፊ ፕሮግራም ነበረ። በቁጥር ከናንተ እጅግ ያንሳሉ። ነገር ግን እንዲህ አይነት ፕሮግራም ሲኖር ሁሉም ተጠራርቶ ቅስቀሳ አድርጎ መጥቷልና በየጊዜው በየ6 ወሩ ይሁን በየ3 ወሩ እንዲህ አይነት ፕሮግራም ካዘጋጃችሁ እኛ ኢንሻአላህ መተን እናንተን ለመዘየር ሌሎችንም ዳኢዎችን ለመላክ ዝግጁ ነን።
መጨረሻ የሚያደርገው እዚህ አካባቢ ምንድነው በአሁን ሰዓት የሚገኘው የአሊም እጥረት አለ፣ shortage ማለት ነው። ሁለተኛ ደግሞ ከዚህ በፊት ወደ አላባ፣ ወደ ሁርበራግ፣ ስልጤ አካባቢ እየሄዱ የሚቀሩትም ያው እጥረት አለ። ከምን የተነሳ ወላጆች ልጆቻቸውን አብዛኛውን ጊዜ ሲወልዱ ወደ ደቡብ አፍሪካ ነው የሚልኩት። Even ወጣቱ ወልጄ ወደዛ የሚልክ የሚል ፍክራ ነው ገባ አሊሞች በማጠራቸው ማለት ነው። ለዚህ በዚህ ላይ ኢልምን አስመልክቶ አንድ መልእክት አስተላልፉ።
እንግዲህ ኢልምን አስመልክቶ ያው እዚህ ላይ የተለጠፈ አንድ ነገር ይታያችኋል ለሁላችሁም አይደለም? طلب العلم فريضة على كل مسلم ይላል። የኢብኑ ማጃ ዘገባ ነው። እውቀት መፈለግ፣ ሃይማኖታዊ እውቀትን መፈለግ በእያንዳንዱ ሙስሊም ላይ ግዴታ ነው ተብሏል። እኛ ለዱንያ እውቀት ለልጆቻችን የምንጨነቀውን ያህል የዛን ያህል እንኳን ባይሆን ስለ ዲን እውቀታቸው መሰረታዊ ነገር ለማስተማር ሁላችንም ጥረት ማድረግ አለብን። ወላሂ ድር ቢያብር አንበሳ ያስር ነውና እዚህ አካባቢ ያለ ሰው ቢተባበር፣ አንድ ጥሩ ኡስታዝ ቢቀመጥ እርግጠኛ ነኝ የሁሉንም ልጆችን መቅረጽ የሚችልበትና ትልቅ ለውጥ ማምጣት ይችላል። ነገር ግን ቅድም እንዳልኳችሁ ከውስጣችን ነው ለውጥና እኛ ራሳችን መጀመሪያ ኢንሻአላህ እንስለም፣ በደንብ በደንብ እንስለምና በደንብ ለአላህ እጅ እንስጥ፣ ለአላህ በደንብ እንግባ። ቁርአኑ ራሱ በግልጽ ያስቀመጠው ምንድነው? يا أيها الذين آمنوا ادخلوا في السلم كافة ያለው፣ ወደ እስልምና ጥቅልል ብላችሁ ግቡ ነው ያለውና እኛ ከገባን ደቡብ አፍሪካ የሄዱትም ልጆቻችን እርግጠኛ ነኝ ደቡብ አፍሪካ ከዚህ የተሻለ የዲን እንቅስቃሴ ያለበት ቦታ ነው፣ እናውቃለን። እዛ አካባቢ ያለው ኡስታዝ መሐመድ ፈረጅ ስለ ደቡብ አፍሪካ በደንብ ባይኑ ተመልክቶታል። እዛ ተጋብዞ በሰፊው ዳዕዋ አድርጎ አካባቢው ላይ መጥተዋል። ስለ ልጆቻችሁም ስላለው ሁኔታ እሱ ይነግራቸዋል። ነገር ግን እኛ ነን የሞትነው እንጂ ደቡብ አፍሪካ 2% የሚሆኑ ሙስሊሞች አገሪቱ ላይ ትልቅ አጃኢብ ነው እየሰሩ ያሉት። 2% ከሀገሪቱ ነዋሪዎች ማለት ነው። ስንት አጃኢብ ነገር እየሰሩ ለሌላው ዓለም ተርፈዋልና እዛ መሄዳቸውን ባንጠላም ማለት ነው። ሲሄዱ ባይሆን አላህ መንገዱን ሰላም ያድርግላቸው፣ በሰላም ደርሰው በሰላም እንዲመለሱ ነው ዱዓ የምናደርገው። ከዛ በተረፈ እኛ መሄዱን አውጋዥ አይደለሁም። በሐላል ከሆነና ትክክለኛውን መስመር ከያዘ፣ አግባብነት ያለው ህጋዊ ጉዞ ከሆነ ችግር ላይኖረው ይችላል። ብዙ ጊዜ ግን በየመሃሉ የሚፈጠሩት አደጋዎች ናቸው። እንደማንም እዚህ እኛ ካስተማርናቸው፣ እኛ ካነጽናቸው ሌላ አገር ስደት የሚሄዱበትም አይኖርም። አገራቸውን በፍቅር ወደው እዚህ ሰርተው የሚከብሩበት ሁኔታ ይኖራል። አላህ ይርዳቸው ነው የምለው። ሌላ እኔ የምለው ነገር የለም። ለመሐመድ ፈረጅ ተዋለሁ ይሄንን።
ኡስታዝ ባሩን በአላህ ስም እናመሰግናለን። ጀዛኩሙላሁ ኸይረን።